ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ወባ በሽታ የምንነጋገር ይሆናል። የወባ በሽታ መከላከያና መቆጣጠሪያ መንገዶቹ ላይ የበለጠ ትኩረት በመስጠት ነው የምንነጋገረው። ለዚህም ሁለት እንግዶችን ነው ስቱዲዮአችን የጋበዝነው። እንግዶቼን አስተዋውቃለሁ። እንኳን ደህና መጣችሁ። በቅድሚያ ከኒ በቅርበት ዶክተር ወንዶሰን አሞኜ ይገኛሉ። የውስጥ ደዌና የተላላፊ በሽታዎች ስፔሻሊስት ሐኪም ናቸው። በጥቁር አንበሳ ስፔሻላይዝድ ሆስፒታል በሕክምና እንዲሁም በማስተማር ላይ ይገኛሉ። እንዲሁም ዶክተር ፍጹም ግርማ በአርማወር ሃንሰን የምርምር ተቋም ወይም አሃሪ በሚባለው ተቋም ውስጥ የወባ ተመራማሪ ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 ደግመዋለኝ፣ 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። የወይንሸት አስፋው የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ ነው። አሁን ግባ እንዳይረፍድብህ። በኋላ ስለ መድን በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። የወባ በሽታ ላይ ያሏችሁን ማናቸውም ጥያቄዎች ብታነሱ እዚህ የተገኙት እንግዶች ምላሽ እንደሚሰጧችሁ ተስፋ አደርጋለሁ። ወደ መጀመሪያ ጉዳያችን እንምጣ። የወባ በሽታ አሁን ባለንበት ወቅት የስርጭቱ ሁኔታ ምን ይመስላል የሚለውን እንመልከት እስኪ ዶክተር ፍጹም ከእርሱን ጀምር።
እሺ፣ አመሰግናለሁ። የወባ ስርጭት አሁን ያለውን ነገር ለመናገር ትንሽ ወደኋላ ብንሄድ ይሄ ሚሊኒየሙ ከመግባቱ ጀምሮ ከዛ አካባቢ 2004 2005 በፈረንጆቹ አቆጣጠር ወባን ለመቆጣጠር ብዙ ለውጦች ተደርገው ነበር እና እነዛ ለውጦች ወባን በጣም ቀንሰውታል። በተለይ እስከ ፈረንጆቹ 2015 16 ድረስ። ግን ከዛ በኋላ በዓለም አቀፍ የጤና ድርጅት በታየው ሪፖርት መሰረት አብዛኛዎቹ ወባማ የሆኑ ሀገሮች ላይ የመጨመር፣ ተመልሶ ወደ ነበረበት መመለስ ወይም ደግሞ ለውጡ ይቀንስ የነበረው እዛው የመቅረት ባህሪ ታይቶ ነበር። ግን ኢትዮጵያና ህንድ እንዲሁም ሩዋንዳ አራት ሀገሮች የ2020 የዓለም ጤና ድርጅት ሪፖርት ላይ ያንን ለውጥ ቀጥለው መቀጠሉን ካስኬዱት ሀገሮች ውስጥ ነበሩ። ግን ያው በቅርብ ጊዜ በተለይ ዘንድሮ ላይ የምናየው እኛ ሀገር የዓለም አቀፍ ላይ ያለው ወባ ተመልሶ ወደ ነበረበት መምጣት ወይም ደግሞ ለውጡ ደግሞ ማቆም ምልክቶች እየታዩ ነው እና አንዳንድ የሀገራችን ክፍሎች ላይ እስከ ዛሬ ለባለፉት 2 አስርት ዓመታት የነበረው ወባን የመቆጣጠር ጉዳይና የመቀነስ ሂደቱ ትንሽ ወደ መቆምና ተመልሶም ወደ ነበረበት የመታየት ሁኔታ አለ። ይሄ ያው ሁሉም የሀገሪቱ ቦታ ላይ ሳይሆን የተወሰኑ ቦታዎች ላይ ነው።
ስለዚህ የበሽታው የስርጭት ሁኔታ የመጨመር አዝማሚያ ያለው እንደማለት ነው።
አዎ፣ ባለፈውም እንግዲህ ሚዲያ ላይም ሪፖርት ቀርቧል። ወባ ተመልሶ የመስፋፋት የማገርሸት ባህሪ እያሳየ ነው። ያው ለዚህ አስተዋጽኦ የሚያደርጉ ብዙ ነገሮች አሉ እና በቅርብ ጊዜ በተለይ በዘንድሮ ዓመት ተመልሶ የመምጣት ባህሪ ያሳያል።
እንደው ምክንያቶቹ ምን ሊሆኑ ይችላሉ? አሁን ካለንበት ወቅቱ አንጻር ለምሳሌ ዝናብ በአንዳንድ የሀገሪቱ አካባቢዎች እየጣለን ያለው የክረምት ዝናብ እየመጣ ነው። ሌሎች ሌሎች ምክንያቶችም ካሉ እስቲ አብረን እናያቸው።
ያው እነዚህን ነገሮች እንግዲህ ስናይ የወባን የመተላለፍ ባህሪ፣ የህይወት ዑደቱን፣ ዓለም አቀፍ ያሉ ተጽዕኖችን፣ አካባቢ ተጽዕኖችን፣ አገር ውስጥም ደግሞ ያሉ ለውጦችን ለዛ አስተዋጽኦ የሚያደርጉትን አጠቃላይ ያው ጠቅለል ብለው አንድ ላይ ነው የሚመጡትና ያው የወባ በሽታ እንግዲህ ከሰው ጋር ከኖሩ በጣም በእድሜ ረጅም እድሜ ከቆዩ በሽታዎች ውስጥ አንዱ ተብሎ ነው የሚታሰበው። እና ያው ስርጭቱን ለመጨረስ እንግዲህ የወባ ተዋሲያኑ አሉ ሰውነታችን ውስጥ ገብተው የሚያሳምሙን፣ እነሱን ደግሞ ከታመመ ሰው ወደ ጤነኛ የሚያስተላልፉ ትንኞች አሉ፣ የወባ ቢንቢ የምንላቸው በተለምዶ። ስለዚህ አንድ ወባ የታመመ ሰውና ያልታመመ ጤነኛ ሰው ሲኖሩ ከታመመ ወዳልታመመው ለመተላለፍ ትንኟ ታስፈልጋለች። ስለዚህ ተዋሲያኑ ህይወት ዑደታቸውን በዚህ ውስጥ መጨረስ አለባቸው። ለዛ ደግሞ ትንኞቹ ደግሞ የሚራቡበት ቦታ ያስፈልጋቸዋል። ትንኟ ደግሞ በዋናነት እንቁላሏን የምትጥለው ውሃ እርጥበት ያለበት ቦታ ላይ ነው። እንቁላሏን ትጥላለች። እንቁላሏ ደግሞ የተለያዩ እድገቶችን አልፎ ይሄ በሕክምናው ቋንቋ larvae pupae የምንለው እጭ ያንን ሁሉ ጨርሶ መጨረሻ ላይ ወደሚበር ትንኝነት ይቀየራል። ስለዚህ ትንኟ የምትመጣው መቼ ነው ማለት ነው? ውሃ ጠርቀም ሲል ሲበዛ ማለት ነው። ስለዚህ ክረምት ጊዜውን ጠብቆ ትንኟ መራባት ትጀምራለች፣ ቁጥሯ ይጨምራል። ተዋሲያኑን ደግሞ ተሸክመው የኖሩ የነበረው የማህበረሰቡ አካል በትንሹ የነበሩ ሰዎች አሁን ትንኟ እየበዛች ስትሄድ ብዙ ሲነደፉ እነሱ ውስጥ የህይወት ዑደቷን እየጨረሰች ወደ ሌላ ሰው ይተላለፋሉ። ስለዚህ አሁን ወባ ጨመረ ቀነሰ ስንል ያው ይሄ እዚህ ሂደት ላይ ያሉ የሚመቹ ነገሮች ሲኖሩ ነው። ስለዚህ የሚቀንሰው መቼ ነው? አንደኛ እኛ ወባ እንዳይተላለፍ የሰው ልጅ ሁሌም ትግል ውስጥ ነው ያለ ነው። ከነሱ ጋር ትንኟን እንታገላለን፣ ተዋሲያኑን እንታገላለን። ስለዚህ መጀመሪያ የምናደርገው በሕክምናው prevention የምንለው መከላከል ነው። ያ መከላከል ለምሳሌ አጎበር መስጠት ይሆናል ለሰዎች እንዳይነደፉ። ሁለተኛው ደግሞ ትንኟ የምታርፍባቸው ቦታዎች ላይ ኬሚካል ርጭት በማድረግ እሷን መግደል ነው። ስለዚህ የመጀመሪያው ትልቁ የሚባለው ስኬት እዛ ጋር ከተሳካልን ሰዎችን እንዳይነደፉ እናደርጋለን። የባህሪ ለውጥም እንዲያመጡ ሰዎች ለምሳሌ ማታ ላይ ውጪ በጣም እንዳይቆዩ፣ በጊዜ ወደ ቤት እንዲገቡ፣ ቤታቸው እንዲረጭ እንዲያደርጉ፣ እንዲፈቅዱ። ከዛ ብሶ ደግሞ አልፎ ትንኟ ደግሞ ነድፋቸው በሽታ ያለበት ትንኝ ነድፏቸው ደግሞ ወባ ከያዛቸው ደግሞ ቀጥሎ ያለው ደግሞ ዶክተር ወንደሰን ይመጡበታል፣ በደንብ በሰፊው ይመጡበታል።
በሰፊው እናየዋለን።
እዛ ጋር ደግሞ ማከም ነው። ከዛ ደግሞ እነዛን ካዳንን ስራ ሰራን ማለት ነው። ስለዚህ በዚህ ዑደት ውስጥ ቀጥሎ ያለው ደግሞ ምንድነው? እነዛ ሰዎች ከታመሙ በኋላ ወዲያውኑ ሕክምና ከሰጠን ወደሚቀጥለው ሰው እንዳትሄድ የማቆም እድል አለን። ግን እነዚህን ሰዎች ቶሎ ካላከምናቸው መልሰው ደግሞ ለሌላ ጤነኛ ትንኝ ይሰጡና ይቀጥላል። ስለዚህ አሁን እኛ እንደዚህ በምንታገልበት ጊዜ ትንኟንና ተዋሲያኑን፣ ተዋሲያንና ትንኙ ደግሞ ጠላት እንደመጣባቸው ስለሚያውቁ እነሱ ደግሞ ውስጣቸውን ያስተካክላሉ። ለምሳሌ ትንኞቹ ማታ ማታ ነው እየመጡ የሚነድፉት። አጎበር እንጠቀማለን፣ ቤታችን እንረጫለን። የዛኔ በተፈጥሯቸው የሚማሩት ትምህርት አለ። ምን ያደርጋሉ? አሁን በቅርብ ጊዜ ያሉ ጥናት ውጤቶች የሚያመለክቱት በጊዜ መንደፍ፣ ጠዋት ከነጋ በኋላ መንደፍ፣ ኬሚካሉ ለተረጨው ኬሚካል ደግሞ እንዳይገላቸው ሰውነታቸውን ይሄ ዘረመላቸውን መቀየር አንዱ ይሄ ነው። ይሄ insecticide resistance እንለዋለን፣ ወይም ደግሞ behavioral resistance ይባላል። የጸባይ ለውጥ የሚያመጣሉ። ከዛ ደግሞ ተዋሲያኑ ራሳቸው ደግሞ መድኃኒት እንሰጣለን ልንገላቸው ስንል መድኃኒቱን ይላመዳሉ። ስለዚህ እኛ ሁሌም አዲስ መድኃኒት ፍለጋ፣ አዲስ ስርጭት ፍለጋ፣ አዲስ የአጎበር አጠቃቀም ፍለጋ እኛም ባህሪያችንን ወደ መቀየር እንሄዳለን። ስለዚህ ይሄ cycle ሁሌም ይቀጥላል። ያው ሰውና ተዋሲያኑ አብረን ስንታገል የኖር ነው ነውና ስለዚህ ጨመረ ቀነሰ ስንል ከዚህ ሁሉ ዑደት ጋር የተያያዘ ነው ማለት ነው።
ከነዚህ ሂደቶች ጋር አብሮ የተያያዘ ነው ማለት ነው።
ምቹ ሁኔታ ሲያገኙ የእኛን ያመጣነውን አዲስ መድኃኒት አዲስ መዋጊያ mechanism ሲያውቁት በሽታው ይጨምራል። እኛ ስንዘናጋ በሽታው ይጨምራል። አካባቢው ደግሞ የተመቸ ሲሆን የዓለም አቀፍ የአየር ለውጥም የሰዎች መፍለስም ያ ሲከሰት ወደ ተለያየ የወባን መጨመር ያመጣል ማለት ነው።
በጣም ጥሩ። ምናልባት ዶክተር ወንደሰን ተጨማሪ የሚያነሱልን ነገሮች ካሉ እዚሁ ላይ እንመልከት። ሶስት ነገሮችን መሰረታዊ ብሎ አንስተውልናል። በወባ በሽታ የታመመ ሰው፣ የወባ ትንኝ፣ ከዛ ደግሞ ሌላ ጤነኛ ሰው ብለውናል። እስቲ ሂደቱን በደንብ እንመልከተው። ተጨማሪ ሀሳቦችም እንዲነሱ ስለፈለግኩ ነው እዚህ ላይ።
እንግዲህ ሂደቱ ሰው አለ፣ የታመመና ያልታመመ ሰው እና ትንኟ አለች እና ደግሞ ወባ በሽታ የሚያመጣው Plasmodium የምንላቸው species አሉ።
እንግዲህ ወባ በባህሪው ወባማ አካባቢ የሚኖሩ ሰዎች ላይ የሚያጠቃቸው በእድሜያቸው ወይም ደግሞ በጾታ ተዋጽኦአቸው እና ደግሞ ወባ ያልተለመደበት አካባቢ ወይም ደግሞ ወባ ከዚህ በፊት ያልነበረበት አካባቢ ያልያዘው ሰው ወደ ወባማ አካባቢ ሲሄድ የሚገጥመው ሁኔታዎች የተለያዩ ናቸው። ወባማ አካባቢ ለምሳሌ በሀገራችን ምስራቁ ክፍል የሚኖሩ ሰዎች የተፈጥሮ የተወሰነ መከላከያ ያላቸው፣ እዚህ የከፋ ወባ በሽታ አይዛቸውም፣ ለሞት የሚዳርግ ማለት ነው። ስለዚህ በዛ አካባቢ የሚኖሩ የሚጠቁ ህጻናትና እርጉዝ ሴቶች ናቸው። ግን ወደዛ አካባቢ የሚሄዱ ሰዎች ከዚህ በፊት ከደጋ የሚሄዱ ሰዎች ማለት ነው፣ ከደጋ ወደ ቆላ የሚሄዱ ሰዎች፣ ከዚህ በፊት ያልተያዙ ሰዎች በወባ በሽታ ሲያዙ ወባ በሽታ ይጠነክርባቸው፣ ምክንያቱም በሰውነታቸው ውስጥ የመከላከል ብቃት ስለሌለ ነው። እዚህ አሁን እንግዲህ በሀገራችን በተለምዶ የምናውቀው ሁለት የዝናብ ወቅቶች አሉ። በልግ አነስተኛው የዝናብ ወቅት፣ ክረምት ዋና የዝናብ ወቅት። በእነኚህ ወቅቶች ዝናቡ ካለማቋረጥ ስለሚፈስ እና ደግሞ ትንኟ እንቁላሏን ብትጥልም ውሃው የመንቀሳቀስ ባህሪ ስላለው ብዙ ጊዜ በዚህን ወቅት የመተላለፍ ሂደት አይኖርም። እዚህ የመተላለፍ ሂደት የሚኖረው የዝናብ ወቅት ሲያባራ ውሃው ሲረጋ ማለት ነው። ከዛ ተከትሎ ያው እንደምናውቀው የወባ በሽታ በልግንና ክረምቱ እንደወጣ ጀምሮ ብራ ሲሆን ሰውን ማጥቃት ይጀምራል። በተለያዩ በተደረጉት እርምጃዎች የወባ በሽታ ስርጭት በጣም ቀንሶ ነበር። አሁን ለየት ያለው እንግዲህ የዝናብ ወቅት ካባራም በኋላ የአነስተኛው የዝናብ ወቅት አሁንም ደግሞ ዋናው የዝናብ ወቅት እያለ በተወሰኑ ዶክተር ፍጹም እንደገለጸ የሀገራችን ክፍሎች ላይ የታዩ የስርጭት በተለያዩ ምክንያቶች የመስፋት፣ ሰዎች የመታመም እና ከመታመሙ ጋር ተከትሎ የሚመጡ ሁኔታዎች እየታዩበት ያለበት ሁኔታ አለ። እዚህ በአጠቃላይ ወባን ስናስብ ወባ አምጪ ተዋሲያኗ ራሷን ከሚያጋጥማት አደጋ ለማምለጥ የምታደርጋቸው ለውጦች አሉ። ያ resistance የምንለው ነው፣ መቋቋም መድኃኒትን። የወባን ደግሞ የምታስተላለፈዋ ትንኝ ባህሪዋን መቀየር። ሶስተኛ ደግሞ የሰዎች አካባቢው እንዳለ ሆኖ የአየር ለውጥ የሚያመጣው ተጽዕኖ እንዳለ ሆኖ የሰዎች ከዚህ በፊት ለወባ ያለማጋለጥና የመከላከል ብቃት አለመኖር፣ እነኚህ ነው የተደማምረው ያለውን ሁኔታ የሚፈጥሩት።
በጣም ጥሩ። ለወባ ምቹ የሆነ ወይም ለወባ በሽታ ምቹ ነው የሚባለው የሀገራችን አካባቢዎች ይኖራሉ፣ ይታወቃሉ። በተለያየ ወቅት ነው ደግሞ የዝናብ ሁኔታ ሊያገኙ የሚችሉት። እንደው የወባ ትንኟ ለመራባት ደግሞ የሚያስፈልጋት ነገር መሟላት ያስፈልጋቸዋል ይባላል። እነዚህንም እስቲ አብረን ትንሽ እንመልከታቸው።
እሺ፣ ጥሩ ጥያቄ ነው። ያው የወባ ስርጭት እንደጠቀስከው ሀገራችን ላይ እንግዲህ ሙሉ ለሙሉ ኢትዮጵያ ላይ አይደለም ያለው። አብዛኛው ከግማሽ በላይ ነው የኢትዮጵያ የሀገሪቷ ክፍል ላይ ወባ ስርጭት መተላለፍ ይችላል። ግን በዋናነት ስርጭቱን ከሚወስኑት ነገሮች አንዱ ይሄ የመሬቱ አቀማመጥ፣ ከመሬት ወለል በላይ ያለው ከፍታ አንዱ ወሳኝ ነው። ለምሳሌ ከ2000 ሜትር በላይ ከመሬት ወለል በላይ፣ ከባህር ወለል በላይ ከፍታ ያላቸው እንደ አዲስ አበባ አይነት ከተሞች ላይ ወባ ስርጭት አይኖርም። ዋናው ምክንያት ምንድን ነው? አንደኛ ለትንኟም ለማደግ ትንሽ ያስቸግራታል፣ ረጅም ጊዜ ይፈጃል። ሁለተኛ ዋናው ግን በትንኟ ውስጥ ተዋሲያኑ ሲገቡ የህይወት ዑደታቸውን ለማጠናቀቅ ያለው ሙቀቱና ሌላው ነገር በቂያቸው ስላልሆነ ማለት ነው። ስለዚህ ከከፍተኛ ከሆኑ የመሬት አቀማመጥ ካላቸው ወደ ታች እየወረድን ስንሄድ የወባ ስርጭት እየበዛ እየበዛ ይሄዳል ማለት ነው። እና እንዳልከውም ይሄ ደግሞ ዝናብን ተከትሎ ከሚመጣ ከውሃ መቋጠር ጋር ከሌላ ከሌላ ጋር የተያያዘ ነው። ግን ደግሞ በቅርብ ጊዜ ደግሞ ምንድን ነው በሀገራችን ያስተዋልነው፣ በሀገራችን ብቻ ሳይሆን ጅቡቲ ላይ ነው መጀመሪያ የታየው። አሁን እኛ የምናውቀው የለመድነው ወባ አስተላላፊ ትንኞች እንደዚህ ረግረጋማ ውሃ ቦታ ላይ የሚራቡትን ነው። ግን በቅርብ ጊዜ ህንድ አካባቢና ይሄ Persian Gulf የሚባለው ኢራን አካባቢ፣ መካከለኛው ምስራቅ አካባቢ ትኖር የነበረች ትንኝ በከተማ ላይ የምትራባውም ደግሞ እንደዚህ ረግረግ ውሃ ላይ ሳይሆን ሰዎች ውሃ ሲያጥራቸው ከተማ ላይ ይሄ በኮንቴነሮች፣ በጃሪካን፣ በበርሜል የሚያጠራቅም ውስጥ ንጹህ ውሃ ውስጥ የምትራባ አዲስ ትንኝ ከተማ አካባቢ የምትራባ መጥታለች። እና ስለዚህ ይሄ ነገሮችን ደግሞ ታሪኩን ወደ ሌላ አቅጣጫ አስፍቶታል።
ቀየረው።
ስለዚህ አሁን የለመድነው ወባ የሚከሰተው እርጥበት፣ ዶክተር ወንደሰን እንዳለው እርጥበቱ ዝናቡ ይከሰታል። ዝናቡ ልክ ሲረጋ፣ ዝናቡ ካቆመ በኋላ ትንኞቹ ብዙ ስለሚበዙ ወባ ስርጭቱም ይጨምራል። እችኛዋ ግን ዝናብ አትጠብቅም። ምክንያቱም ለምሳሌ አሁን ትንኛዋ መጀመሪያ የተገኘችው ጅቡቲ ላይ ነው በ2012 በፈረንጆች አቆጣጠር፣ በእኛ 2004 አካባቢ ማለት ነው። ከዛኛ ሀገር በ2016 ከ4 ዓመት በኋላ በፈረንጆች አቆጣጠር ቀብሪ ዳህር ላይ ተገኘች። ከዛ በኋላ ያሉ ቀጣይ ስራዎች ሲሰሩ ይሄ transportation corridor ኡን ይዞ የጅቡቲን እስከ ሞጆ መቂ ድረስ፣ ወደ ላይ እስከ ባቲ ድረስ፣ ወደ ታች ደግሞ ሶማሌ ክልልን አብዛኛዎቹ ከተሞች ላይ ትንኟ ተገኝታለች። በቅርብ ጊዜም መጨመር የታየባቸው ቦታዎች አሉ፣ እንደ ድሬዳዋ ያሉ ከተሞች ላይ ማለት ነው። ድሬዳዋ አሁን የካቲት መጋቢት ላይ ደረቅ ደረቅ ጊዜ ነው አይደል? በዛ ሰዓት ላይ ትንኝ ብዙ ይኖራል ብለን አናስብም፣ ወባ ይተላልፋል ብለን አናስብም። እና መጨመር ነገሮች ታይተዋል። ከዚህ ጋር የተያያዘ ነው እና ያው ወሰብሰብ ያለ ነው ማለት ነው። እና እንደተባለው ወደ ታች እየወረድን ስንሄድ ወባ እየበዛ ይሄዳል። ግን በጣም ስንወርድ ደግሞ ደረቃማ የሆኑ ውሃ በፍጹም ደግሞ ሊቋጥርባቸው የማይችሉ አካባቢዎች ላይ ሲደርስ ደግሞ ያው ስርጭቱም እንደዛው ይቀንሳልና ዶክተር ወንደሰን ምናልባት ይጨምርበታል። በዋናነት ሁለት አይነት ሰውን የሚያጠቁ የወባ ተዋሲያን አሉ እኛ ሀገር ላይ የሚበዙት። Plasmodium falciparum የምንለው በተለምዶ ያው የጭንቅላት ወባ ነው የምንለው እኛ። ሁለተኛው ደግሞ Plasmodium vivax የምንለው የጉበት ወባ የምንለው፣ ይሄ ሰዎች አገረሸችብኝ፣ እንደዚህ ሆኜ፣ ብርድ ነክቶኝ፣ እንዲህ አድርጎኝ የሚሉት ማለት ነው። ሁለቱ አሉ እና እነዚህ ስርጭታቸውም ይለያያል። በጣም እየወረደ ሲሄድ የመሬት አቀማመጡ የጭንቅላት ወባ ያልነው ይበዛል። ለምሳሌ ጋምቤላ አካባቢ እንደማለት ነው። ከፍ እያለ ሲመጣ ደግሞ እችኛዋ የጉበት ያልናት ደግሞ ትበዛለች እና ያው ስርጭቱ በብዙ ነገሮች ይወሰናል።
የሚወሰን በጣም ጥሩ። እንመለሳለን። ሌሎች ነጥቦችን መስመር ላይ ደዋይ ያሉ እናስተናግድ። ሄሎ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
እንዴት ዋሉ?
እንደምን ዋላችሁ?
ደህና ይመስገን።
በቅድሚያ ያው ወቅታዊ የሆነ ጉዳይ ላይ የዛሬው ጤናው በቤቱ ፕሮግራም በመሆኑ እጅግ በጣም እናመሰግናለን።
እሺ።
በመቀጠል ዶክተር መጀመሪያ ላይ ሲያነሱት ነበርና አሁን እንደሚባለው የወባ በሽታ በሀገራችን በከፍተኛ ሁኔታ ስርጭቱ እየጨመረ ነው። በተለይ ደግሞ አሁን ጋምቤላ ላይም በጣም እጅግ በጣም በከፍተኛ ደረጃ እንደውም 2-3 ወረዳዎች ላይ የነበረው አሁን ወደ 7-8 ወረዳዎች ላይ እየተዛመተ ነው ያለው። ስለዚህ የሚደረገውን የመከላከል ስራ እንደ ክልልም ያው እናያለን ሲደረግ፣ ግን ትልቁ ነገር እኔ ጥያቄ ማቅረብ የፈለግኩት አንደኛ ከዚህ በፊት አሁን ጋምቤላ ላይ ከ20 ዓመት በፊት የነበረው የወባ መከላከያ ወይም የሕክምና መድኃኒቱ ክሎሮኪን ነበር። ያ ክሎሮኪን አሁን ቀርቶ የተላመደ የመምጣት ሁኔታ ነበር ተብሎ አሁን ደግሞ ኳርተም ላይ ያለ ነው። አሁን ባለንበት ወቅትም ኳርተም እየተወሰደ ተመልሶ ወባው እንደገና ከወባው ያለመፈወስ አለ። ያ ከምን አንጻር ነው? አሁን ያለውስ መድኃኒት ጥናት ተደርጎበታል ወይ የሚል ጥያቄ አለኝ።
እሺ፣
በተጨማሪም እንደገና ቢጫ ወባ ጋምቤላ ላይ almost ከ25 ዓመት ከ20 ዓመት በፊት በጣም በከፍተኛ ደረጃ ቢጫ ወባ ነበረ።
ይሰማል አይደል? ሩቅ ነው። ትንሽ ድምፆን ጨመር ማድረግ ይችላሉ?
ቢጫ እሺ፣
በደንብ እየተሰማቸው አይደለም። የቢጫ ወባ ጉዳይ እያነሱሉ ነው ጋምቤላ ላይ አይደለም?
ቢጫ ወባ አዎ፣ እሺ፣ ቢጫ ወባ ከ20 ዓመት ከ25 ዓመት በፊት ጋምቤላ ላይ በጣም በሰፊው ነበር እና አሁን ደግሞ እሱ እንደ ሀገር ምን አይነት ደረጃ ላይ ነው ያለው?
እሺ፣ ይቀጥሉ። ጨመር አድርገው።
አለ ወይ ቢጫ ወባ በሀገራችን በኢትዮጵያ ውስጥ የትኞቹ አካባቢ ላይ ይገኛል የሚለውም ሌላኛው ጥያቄ ነው።
እሺ እሺ
ከዛ በተረፈ ግን ህብረተሰቡን የማስገንዘብ ስራ በጣም በከፍተኛ ሁኔታ ይቀራል። ለምሳሌ እንደው አንዱ አጎበር መጠቀም ነው። አጎበር መጠቀምን ህብረተሰቡ ምን ያህል ግንዛቤ አለው? የወባ season ባለበት ጊዜ ብቻ ለምሳሌ በ3 ዓመት አንዴ ነው የአጎበር ስርጭት የሚካሄደው። ዛሬ የተሰጠው አጎበር እስከ 3 ዓመት ኬሚካል እየተነከረ መጠቀም እንደሚቻል እናውቃለን። ግን አሁን ባለው ሁኔታ ደግሞ ስናየው ህብረተሰቡን የማስገንዘብ ሁኔታው ስራው በጣም የቀዘቀዘና ህብረተሰቡም አሁን አንዱ አጎበር ስንት ዋጋ እንደምታወጣ እንግዲህ እናውቃለን። ያንን በአግባቡ ተጠቅሞ የማስገንዘብ ስራ ሁኔታዎች በጣም ወደኋላ የቀሩ ናቸውና እነዚህ ላይ በየትኛው አካል ተጠናክሮ መካሄድ አለበት። ከዛ በተረፈ ግን ያው እንግዲህ እንደተባለው በዚህ ዘመን በወባ በሽታ ሰው ሲሞት በጣም አሳዛኝ ነው የሚሆነው። በጣም ልንቆጣጠረው ልንከላከለው የምንችለው በሽታ ነው። ግን አሁን እኛ አካባቢ ላይ በወባ በሽታ የተያዙ ሰዎች ሲሞቱ ነው የምናየው እና እነዚህን በጥልቀት ለመስራት ምን መደረግ አለበት የሚለውን ጥያቄ ነው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ሊከታተሉ ይችላሉ። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን ነው በመከታተል ላይ የምትገኙት። ዝግጅታችን ይቀጥላል።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
የመጀመሪያው ስለ መድኃኒት።
ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። 0115512080 የስቱዲዮ ስልክ መስመራችን ነው። ደውሉ፣ ጠይቁ፣ ተሳተፉ። ስለ ወባ በሽታ በቂ የሆነ ሙያዊ ትንታኔዎች ይቀርባሉ። የጠያቂያችንን ጥያቄዎች እዚሁ ላይ መመልከት ጥሩ ይመስለኛል። ለምሳሌ ያነሷቸው ከጋምቤላ አካባቢ ያለውን ሁኔታ ገልጸውልናል። የመድኃኒት አጠቃቀም በተመለከተ ከዚህ በፊት ይጠቀሙ የነበረውን የመድኃኒት አይነት ጨምረው ገልጸውልናል። የቢጫ ወባ ጉዳይ አንስተውልናል። የአጎበር አጠቃቀምና ከዛ ጋር ተያይዞ ያለ የህብረተሰብ እውቀትና የግንዛቤ ሁኔታንም አንስተውልናል። የቢጫ ወባ እናስቀድመው መሰለኝ።
አዎ፣ ቢጫ ወባ የሚባለው yellow fever ነው። Yellow fever እንግዲህ ስሙ እየተደበላለቀ ነው የተቸገር ነው። Yellow fever yellow fever ም በዚች በወባ አምጪ በመሰለ ትንኝ ነው፣ ግን species ዋ ዝርያዋ ይለያል እና ለእሱ ክትባት አለ። ሰዎች ከተከተቡ የቢጫ ወባን መከላከል ይቻላል። አሁን ወደ ውጭ ለመሄድ አንዱ ምንከታው እዚህ ላይ ያቺ falciparum የምትባለዋ በጣም ስታም አይን ቢጫ የማድረግ ባህሪ ስላላት ጉበትን ስለምትነካ ሰዎች ቢጫ ወባ ይላሉ።
አንዱ መስፈርት እሱ
ስለዚህ ይሄ ቃሉ እንዳይምታታብን ቢጫ ወባ የሚለው ትክክለኛው አባባል ያ በክትባት የምንከላከለው ሲሆን ይሄ ደግሞ falciparum ወይም ደግሞ የከፋው አደገኛው ወባና የጉበት ወባ በሚለው ለይተን ብናየው ያመቻል ብዬ አስባለሁ።
መልካም። ሌሎቹን ጥያቄዎች ወደ ኋላ ላይ ተመልሰን እናያቸዋለን። በተለይ ከአጎበር አጠቃቀም ጋር ለወባ በሽታ የሚሰጠው የሕክምና ሁኔታና የመድኃኒት አይነቶች ከጊዜ ወደ ጊዜ ያለውን ልዩነት በደንብ እናየዋለን። ምናልባት የሚጨምሩልን ካለ ዶክተር ፍጹም ማንሳት ይችላሉ እዚህኛው ሀሳብ ላይ።
ዶክተር ወንደሰን ጥሩ ነው ያነሳው ሀሳብ። ያው ሰዎች ቢጫ ወባን እንደ ወባ አይነት ዝርያ አድርገው የሚቆጥሩበት አንደኛው ምክንያት እንዳለው በትንኝ ነው የምትተላለፈው። ግን ትንኟ ቢጫ ወባ የሚባለው በሕክምና ቋንቋ ትክክለኛ yellow fever ነው የሚባለው። ትንኟ እሷን የምታስተላልፈው ትንኝ ትለያለች፣ አይገናኝም። ግን ትንኝ ነው፣ ከትንኝ ዝርያዎች ውስጥ ነው። ስለዚህ አንዱ በዛ ምክንያት የተነሳ ነው። ሌላው ትልቁ ልዩነታቸው ደግሞ ወባ ተዋሲያኑ ይሄ parasite የምንላቸው ናቸው በሕክምና ቋንቋ። Yellow fever ደግሞ ቫይረስ ነው። ልክ እንደ ኮቪድ እንደ HIV ቫይረስ ነው። ዶክተር ወንደሰን እንዳነሳው ደግሞ መከላከያ አለው፣ ክትባት አለው። አስቀድሞ ክትባቱን የወሰደ ሰው አይታመም። ስለዚህ ግን እሱን ያው በተመሳሳይ በምንቆጣጠርባቸው መንገዶች እንቆጣጠረዋለን፣ አጎበር በመጠቀም፣ በርጭት፣ በሌላ በሌላ። ስለዚህ የሚጋሩት ነገር ስላለ ነው። ግን የወባ ዝርያ አይደለም፣ በትንኝ የሚተላለፍ የቫይረስ በሽታ ነው። ክትባት አለው።
በጣም ጥሩ። ወደ ምልክቶች እንምጣ። አንድ ሰው በወባ አምጪ ተዋሲያን ቢጠቃ ምን አይነት ምልክቶች ያሳያል? መቼስ ያሳያል? የሚለውን እንየው ዶክተር ወንደሰን።
እንግዲህ ዋናው የበሽታው መገለጫ ምልክት ትኩሳት። ትኩሳት ከሌለው የሚያሳምም ወባ አለው ብሎ መደምደም ያስቸግራል። በእርግጥ አንዳንድ ቦታዎች ላይ የወባ ስርጭት በከፍተኛ ሁኔታ ባለባቸው ስፍራዎች ላይ ያልታመሙ ሰዎች ደም ቢመረመር የወባ ትንኝ ይገኛል። የወባ በሽታው አምጫ ያ ማለት በዛን ወቅት ያሳመመው አብሮ የመኖር ሁኔታ አለ።
አምጪ ተዋሱ
በሰላም አብሮ የመኖር አይነት እስከ 75% የሚሆነው ሰው ለምሳሌ ጋምቤላ ምሳሌ ሊሆን ይችላል። በአፍሪካ ውስጥ ያሉ አንዳንድ ሀገሮች ግን በተለይ አንድ ሰው ሲታመም ወደ በሽታ ደረጃ በሚመጣበት ጊዜ ዋናው መገለጫው ትኩሳት።
መልካም፣ ላቋርጦትና ጥያቄ ተቀብለን እንመለሳለን። የቀሩ ምልክቶችን፣ ነጥቦች የሚነሱትን መስመር ላይ ደዋይ ስላሉ ነው። ሄሎ፣ ጤና ይስጥልን። ጤና ይስጥልኝ። እንዴት ዋሉ?
ጤና ይስጥልኝ።
እንዴት ኖት?
ሰላም ነው፣ እግዚአብሔር ይመስገን።
አለን። እሺ፣ ጥያቄ ተሞክሮ ማንሳት የሚፈልጓቸውን ነገር ማቅረብ ይችላሉ።
አይ ሰላም።
ድምጾ ግን ራቅ ብሏል።
አይ ሰላም ነው። ሁላችሁ ሰላም ናችሁ?
ሰላም ነን፣ ደህና ነን። እሺ።
እሺ፣ እኔ ዳንኤል ታዬ እባላለሁ። ዶክተር ላይና ሁለታችሁም ላይ ጥያቄ ላለማብዛት ነው፣ እንደ አስተያየት ነው የምሰጣችሁ። ወባ ሁለት ጊዜ ያዘኝ።
እሺ።
ሁለት ጊዜ ወባ ይዞኝ ወደ በረሃ፣ ወደ ኡጋዴ ምናምን በረሃ ውስጥ ነው የምኖረው። ክሎሮች መጥም ይወጣብኝ ነበረ። ከዛ ድጋሚም ያዘችኝ። ያ ድጋሚ የያዘችኝም በቃ አቅም እስከ ማጣት ስደርስ በሀገሩና በባህሉ የሚሰራው ነገር ምን እንደሆነ ታውቃላችሁ? የግመል ወተት በባዶ ሆድ ይጠጣል። ዛሬ 10 ዓመት ሆኖኛል። አንድ ነገር ወባ ይዞኝ አያውቅም። ድሬዳዋም ላይ ውጪ ነው የምንተኛው፣ ምን የምንለው አንድ ነገር ይዞኝ አያውቅም ወባ። ስለዚህ በዚህ በግመል ወተት ላይ እንዴት ነው፣ ምን አስተያየት ትሰጣላችሁ?
እሺ፣ ጥሩ። ጥያቄው ከጨረሱ እናመሰግናለን። ምላሽ ይሰጥበታል። ይከታተሉን። መልካም። እሺ ዶክተር ወንደሰን ቀደም ሲል ሲያነሱልን ነበር አንዳንድ አካባቢዎች ላይ ደጋግሞ የመያዝ እድሎች እንዳሉ፣ ተለማምዶ ደግሞ ያለመታመም ደረጃም እንደሚደረስ ያነሱልን ነበር። እንቀጥል እስኪ፣ የእሳቸውም ጥያቄ በዛው መልስ ያገኛል ብዬ አስባለሁ።
ለምሳሌ በተለይ ይሄ በጣም የተለመደው በምዕራቡ የአፍሪካ ክፍል ልጆችን ሰብስበ ደም ብለህ ደማቸውን ብትመረምር 75% የሚሆነው parasite ኡ አላቸው፣ ግን ምንም የበሽታ ምልክት አታይባቸው። በተለይ እንግዲህ አሁን ማተኮር ያለብን ከዚህ በፊት ይዞት የማያውቅ ሰው ወይም ደግሞ ወደ ወባማ አካባቢ ሄደና የመከላከያ እርምጃዎቹን በአግባቡ የማይተገብር ሰው ሲያዝ ለመጀመሪያ ጊዜ ህመሙ ጠንከር ይልበታል። ትኩሳት፣ ቁርጥማት፣ ራስ ምታት፣ መቃዠት፣ እንዲያውም ደግሞ falciparum የተባለችዋ ወባ ሲሆን የመወሳሰብ ወደ ጭንቅላት የሚሄድ cerebral malaria የምንለው ያ ህሊናውን እንዲስትና ለከፋ አደጋ፣ ለሞት፣ የኩላሊት፣ የጉበት፣ የልብ፣ የሳምባ ችግሮችን ያስከትላል። እዚህ በማንኛውም ሰው የትኩሳት በሽታ ሲይዘው በተለይ በእኛ ሀገር መጀመሪያ ከምንመረምራቸው ህመሞች አንዱ ወባ ነው። ወባን መርምሮ አለ የለም ብሎ ለመናገር አስቸጋሪ አይደለም። ባሉን ቴክኖሎጂዎች መርምረን እናውቃለን። አንዳንድ ጊዜ ደግሞ ብዥ በሚል ጊዜ ምርመራው በማያሳይበት ጊዜ መድኃኒቱን እንሰጣለን። ስለዚህ ማስተዋል ያለብን ከዚህ በፊት ይዞት የማያውቅ ሰው ሲይዘው ወባ ይጠነክርበታል። ሌላው በዚህ አጋጣሚ ለመናገር የምፈልገው ተይዞ አንድ ሰው ይድናል፣ ታክሞ መልሶ ሊያዝ ይችላል። መልሶ ሊያዝ ይችላል። ስለዚህ አንድ ጊዜ ይዞታል ተብሎ የሚቀጥለው ጊዜ አይዘውም ማለት አይደለም። የከፋ አደጋ አያደርስበትም። በተለይ ይሄ እንግዲህ falciparum ን በተመለከተ ነው። Vivax የሚባለው ግን በጉበት ውስጥ የሚቆይ ደረጃ ስላለው እሱ በየጊዜው እየወጣ ሰዎችን ብርድ ብርድ ማለት፣ ማንቀጥቀጥ፣ በተለይ ማንቀጥቀጥ ቀናት እየፈጀ የሚመጣ ቁርጥማት፣ እንደዚህ የመሳሰሉትን ነገሮች ያስከትላል። አሁን ደግሞ ባለን የሕክምና አሰጣጥ vivax ን ሙሉ ለሙሉ ማጥፋት እንደሚያስችል መድኃኒቶች ያው አሉን። እሱንም በሀገራችን እየተጠቀምን ነው። እዚህ የወባ አስተካከም በጣም ተሻሽሏል። በዚህ አጋጣሚ መድኃኒቶችን በየጊዜው እየለመደ ነው የመጣው። ከሁለተኛው ዓለም ጦርነት በፊት quinine ነበረ። በሁለተኛው ዓለም ጦርነት ላይ ጦርነቱ ተስፋፍቶ ስለነበር አሜሪካኖቹና እንግሊዞች chloroquine ን አገኙ። Chloroquine ለረጅም ጊዜ እንጠቀምበት ነበረ። Chloroquine ን ተላመደው። ከዛ Fansidar ን ተጠቀም። አሁን Coartem፣ Coartem ን የለመደ Coartem ን የሚቋቋም ዝርያ በሀገራችን የለም። እዚህ ሕክምናውን በተመለከተ ያሉ አሁን የምንሰጣቸውን መድኃኒቶች የሚቋቋም በስፋት የተሰራጨው የወባ ዝርያ በሀገራችን የለም። ግን ሰዎች መረዳት ያለባቸው አሁን ከተያዝኩ ማለት መልሶ አይዘኝም ማለት አይደለም። መልሰው ሊያዙ ይችላል።
መልካም። ምናልባት ተጨማሪ ሀሳቦች ካሉ ስልክ መስመራችን ላይ ደዋይ ካሉ አስተናግደን እንመለሳለን። ሄሎ
እሺ፣ hello፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልን። እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ከየት አካባቢ ነው?
ከአፋር ክልል አዋሽ አርባ ነው የምደውለው።
እሺ፣ አፋር። በጣም ጥሩ። እስቲ የእርስዎን ተሞክሮ ጥያቄ ማንሳት ይቻላል፣ እናንተ አካባቢ ያለውን።
አዎ፣ እዚህ እኛ ጋር ያው እንግዲህ አፋር ክልል ይታወቃል።
በብዛት የወባ በሽታ ያለበት area ነው። አሁን ከዛ አንጻር ያው መከላከሉ እንዳለ ሆኖ ነገር ግን አሁን በተለይ በህፃናቶች ላይ የሚታዩ ምልክቶች አሉ። አሁን በፊት ትኩሳት ካለባቸው ያና ምልክቱ ምናልባት የወባ አጠራጣሪ ከሆነ ሄደው ሲታከሙ ወይ ሲመረመሩ ያ በሽታ ከተገኘባቸው እንትን ይላል። አሁን ግን ነገር ምን አለ፣ ከቅርብ ጊዜ ወዲህ በተለይ በህፃናት ላይ እያየን ያለነው ነገር ትኩሳትና ሳል የቀላቀለበት ይሆንና ሄደው ሲመረመሩ ግን የወባ በሽታ የሚገኝባቸው አይነት ነገር እየሆነ ነው እና ይህ ከምን አንጻር የመጣ ነው የሚለውን ጥያቄ ለማንሳት ነው። ለምን ሳል ብዙውን ጊዜ ሌሎች በሽታዎች ወይ ጉንፋን ምናምን ብለን ልናያቸው እንችላለን። ነገር ግን አሁን ሄዶ በሚመረመሩበት ሰዓት ላይ የወባ በሽታ ሆኖ የሚገኝበት በብዛት እያየን ነውና ይህ ከምን አንጻር ነው የሚለውን ጥያቄ ለማንሳት ነው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም ዶክተር ፍጹም፣ ቀደም ሲል የተነሱት ሀሳቦች ላይ ተጨማሪ ማንሳት የሚፈልጉ ከሆነ ሊያነሱልን ይችላሉ። ተደጋግሞ የመያዝ እድል እንዳለ ቀደም ሲል አንድ ደዋያችን ነግረውናል። ከዛ በኋላ ደግሞ የወሰዱት ነገር ነበርና ይሄ ይጠቅማል የሚል ሀሳብ አንስተዋል። አስተያየት ይስጡበት እስኪ።
አብዛኛውን ዶክተር ወንደሰን ተናግሮታል። ምንድነው የወባ ተዋሲያኑ ሰውነታችን ውስጥ በሚያድጉበት ጊዜ በተለያዩ የሰውነት ህዋሳቶቻችን ውስጥ ነው የሚያልፉት። የመጀመሪያው ልክ ትንኟ ነድፋን ወደ ደማችን እንዲገባ ስታደርግ ተዋሲያኑ ያን የምታደርግበት ምክንያት ልጥቀሰውና
ምናልባት ይሄንኑ የሚገልጽ ምስልም ይኖራል፣ ዳይሬክተራችን ያሳዩናል፣ ያጫውቱናል ብዬ ተስፋ አደርጋለሁኝ። እንቀጥል እስኪ።
እሺ፣ ስለዚህ ያው ቅድም እንደጠቀስ ነው ከታማሚ ሰው ወደ ጤነኛ የምታስተላልፈው ትንኟ ነች ብለናል አይደል? ያን የምታደርግበት ምክንያት ትንሽ ልነካካውና ምንድነው ምክንያቱ? በ normal በሚባለው ሰዓታቸው ላይ የወባ አምጪ ትንኞች ልክ እንደ ንብ አበባ ላይ ነው የሚመገቡት። ግን ሴቷ እንቁላል መጣል በምትፈልግበት ጊዜ ዘሯ ማስቀጠል ስትፈልግ አበባ ላይ የምታገኘው ምግብ በቂው አይደለም ያንን እንቁላሉን እድገቱን ለመፍጠር። ስለዚህ ያው ተፈጥሯ ወደ ምን ይገፋታል? ደም እንድትመገብ። ምክንያቱም ደማችን ውስጥ ያው በጣም ብዙ ንጥረ ነገር ስላለ በዋናነት የምትጠቀመው ደግሞ ይሄ ሂሞግሎቢን የምንለው ቀይ ደም ሴል ውስጥ ያለውን ሁሉ ማለት ነው። እና የዛኔ ስትመጣ ትንኟ ልክ ነድፋን ደማችንን ልትመጥ ስትሞክር ያው እንደሚታወቀው ደም በማንኛውም ሰዓት ላይ ከሰውነት አካል ሲወጣ ይረጋል አይደለ? እንዳይረጋባት ምን ታደርጋለች? ልታቀጥነው ምራቋን ያው ጠብ ታደርጋለች። አንዱ ያው የሂደት አብረን ያደግንበት ነው። ስለዚህ የዛኔ የምራቅ ቅጢዋ ውስጥ ያለውን ተዋሲያን ትለቋለች ማለት ነው። አብሮ ይገባል። በዛ ሂደት ውስጥ ነው የሚገባው። ስለዚህ እነዛ ተዋሲያን ከቆዳችን ተነስተው በደም ስራችን አድርገው ጉበት ውስጥ ሄደው ጉበት ውስጥ የተወሰነ እድገት ጨርሰው ከዛ የቀይ ደም ሴሎቻችን ውስጥ ገብተው አድገው የተወሰነው ደግሞ ይሄ መቅኔያችን ውስጥ አጥንት ውስጥ ገብቶ spleen የሚባል ማለት ሌሎች ሌሎች ሰውነታችን ውስጥ ይገባል። በዚህ ሂደት ውስጥ የወባ ተዋሲያን በጣም ራሳቸውን ይቀያይራሉ። ውጪ ሰውነታችን ላይ ያለው አሁን ሰውነታችን በሽታን የሚከላከልበት አንዱ መንገድ ምንድን ነው? መጤ የሆኑ አካላትን ሁሌም ያውቃቸዋል። ምክንያቱም ከመፈጠራችን ሰውነት ከመሆናችን በፊት በማህፀን ውስጥ እያለን ሰውነታችን ይሄ የሰውነት መከላከል የምንለው immune system ኣችን training ይወስዳል። ያ ልምምድ ምንድን ነው? ይሄኛው ሰውነት አካል ያንተ ነው እንዳታጠቃው የሚል፣ ስለዚህ ከዚህ ውጭ ከመጣ ግደለው የሚል ትምህርት ተምሮ ነው የሚወጣው ሲያድግ መጀመሪያ። ስለዚህ እነዚህን ተዋሲያኖች ሰውነታችን ሊገላቸው ሲል ከጉበት ውስጥ የወጣችው ውጯ ላይ ያለው ነገር መታወቂያ ሌላ ነው። ቀይ ደም ሴል ውስጥ ያለችው ሌላ ነች። ይህ መቅኔያችን ውስጥ የምታድገው ሌላ ነች። ስለዚህ ወባን መከላከል ሰውነታችን የሚያቅተው ለዛ ነው። አንዱን ለመግደል የሚኖረው ይሄ የመከላከያው የሰውነት የ immune system ኡ መልሶ ሌላ ሲያገኝ ደግሞ ይከብደዋል።
የሚዘጋጀው
ስለዚህ ሰው ደግሞ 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 ሲታመም ያኔ እየጠነከረ እየጠነከረ ይሄድና ቅድም ዶክተር ወንደሰን አንስቶታል። ህፃናትና እርጉዝ ሴቶች ናቸው የሚጠቁት ብሏል። ህፃናት የሚጠቁበት ምክንያት ለዛ ነው። ገና ሰውነታቸው ልምምዱን አልወሰደም። አዋቂ የሆኑ አሁን ወባማ ቦታ ላይ ስንሄድ አዋቂዎች ብዙ አይመጡም እና ስለዚህ ከዚህ ጋር ይያያዛል። ስለዚህ ሰዎች ደጋግመው ደጋግመው የመታመም እድል አላቸው። ይሄ ደግሞ ምን ያመጣል? ለምሳሌ አሁን ወባ ክትባት እስካሁን አሁን ነው አንድ በቅርብ ያለ ሙከራ ላይ ያው ያለ ስርጭት ላይ ሊደርስ ጫፍ ላይ ያለ አለ።
ሙከራ ደረጃ
ኮቪድ ግን እንዳያችሁት ቫይረስ ነው፣ ባንዴ ነው የተገኘለት እና ይሄ እድገቱ ሁሉንም ነገር ያወሳስባልና ሰዎች ደጋግሞ ደጋግሞ የመታመም እድል አላቸውና አሁን ቅድም አድማጫችን ተመልካቻችን ያሉትን ጥያቄ ለመመለስ ያው እሱ ብዙ ጥናት ይፈልጋል። አንደኛ የአጋጣሚም ለምሳሌ ሰውነታቸው በዛ ሰዓት training ኡን ጨርሶ ወባ መከላከያው ደረጃ ላይም ደርሶ ሊሆን ይችላል። እዛ ውስጥም ያሉ ንጥረ ነገሮች ሊኖሩ ይችላሉ እና ያው ተከታይ ጥናት ይፈልጋል ማለት ነው።
ጥናት ተደርጎ መረጋገጥ የሚያስፈልጋቸው ነገሮች ይኖራሉ።
ይፈልጋል። ብዙ አሉ።
ምናልባት አንድ ሰው ላይ የተሞከረው የታየው ነገር በዛ ብቻ ላይሆን ይችላል ውጤቱ የመጣው። ስለዚህ ብዙ ደፍሮ ለመናገር ብዙ አስተዋጽኦች እንዳሉት መገንዘብ ይፈልጋል።
ብዙ ነገሮች አስተዋጽኦ አሉ። አይቻልም።
ሌላው አንድ ጠያቂያችን ያነሱልን ከህፃናት ጋር የተያያዘውን በተለይ አፋር ላይ ያለውን ነገር እንመልከተው። ዶክተር ወንዶሰን፣ የአፋር አካባቢ ያለውን ልጆች ላይ የሚስተዋለውን የትኩሳትና ከሳል ጋር የመገናኘት ነገር አንስተውልናል። ይሄንን ምናልባት ከስልክ ጥያቄ በኋላ ተመልሰን ብናየው ጥሩ ይመስለኛል። ስልክ እናስቀድም። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
ሰላም ሰላም። አህመድ እባላለሁ ከደቡብ ወሎ ቃሉ ወረዳ፣
ከደቡብ።
ደቡብ ወሎ ቃሉ ሀርቡ።
እሺ፣ ደቡብ ወሎ ቃሉ። እሺ፣ ይቀጥሉ እስኪ። እዛ አካባቢ ምን አለ?
እኔ እኛ አካባቢ በጣም ወባ አሁን ከሚባል ከምጠሩት አካባቢ በላይ ወባ ያለበት አካባቢ ነው የማስበው።
እሺ።
ቢያንስ አሁን በሳምንት አንድ የቤተሰብ አባል ከተያዘ እኛ ጋር ቤተሰቡ በሙሉ ሳይዳረስ ወባ አይወጣም ከገቢ። ሁለተኛ እንደገና ያ ያለ በምንድን ነው የአንድ የቤተሰብ አባል ከዳነ ሌላው ማስቀረት የምንችለው ነው የሚለው ጥያቄ። ሁለተኛ ጥያቄ ምንድን ነው? መድኃኒቱን በ15 ቀን በ20 ቀን ወባው እየተመለሰብን ስለምንወስደው ሌላ የጤና ችግር አያመጣም ወይ? ከሰውነታችን ጋር adapt ሲያደርግ ወይም ሌላ የሰውነት ከኩላሊት ከምን ጋር የሚያዝ ነገርም ካለ ይህን እንዲያብራሩ ፈልጌ ነው። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄዎቹ ተደምጠዋል፣ ምላሽ ይሰጥባቸዋል። ይከታተሉ። መልካም። ከአፋር የተጠየቀውን ጥያቄ እናስቀድመው። የህፃናቱን ጉዳይ ቅድሚያ መስጠት ጥሩ ይመስለኛል። ዶክተር ወንደሰን።
ይሄ በጣም ጥሩ ጥያቄ ነው። እኔ በሁለት መልኩ ነው የማየው። አንደኛ ህጻናት ወባ ሲያዙ ለሌላ በሽታ የሚኖራቸው ተጋላጭነት ይጨምራል። በህጻናት ላይ ደግሞ እንደሚታወቀው የተቅማጥ በሽታና የመተንፈሻ አካል የላይኛውም የታችኛውም አካል የመተንፈሻ በሽታዎች ህጻናትን በይበልጥ እንደሚያጠቋቸው ይታወቃል። በሁለተኛ መልኩ ደግሞ የተወሳሰበ ወባ ሲኖር የሳምባ ላይ የሚከሰት ነገር አለ። ያ ግን የከፋ ደረጃ ላይ ስለሚደርስ ብዙ ጊዜ በዛ የሚጠቁ ሰዎች በህይወት የመኖር እድላቸው የቀነሰ ይሆናል። ስለዚህ እኔ የማየው ከወባ ጋር በተገናኘ ሁኔታ እንግዲህ በተለይ የልጆች በምግብ የመጠንከር ነገር በማይኖርበት ጊዜ፣ በሌላ በሽታዎች የተጠቁ በሚሆኑበት ጊዜ፣ ተጨማሪ የመከላከል ብቃት ስለማይኖራቸው፣ በተለይ የምግብ እጥረት ባለበት ሁኔታዎች ላይ እንደዚህ አይነት ሁኔታዎች የሚከሰቱበት ነገር ይኖራል። እዚህ መረዳት ያለብን ወባውን ስናክማቸው እነኝም ነገሮች ደግሞ መሻሻል እንደሚኖራቸው ማስተዋል ያስፈልጋል። ግን በዚህ አይነት ሁኔታ በተለይ ልጆች ወደ ሕክምና ቦታ መስጫ ቦታዎች ሄደው እንዲታከሙ ነው የምናበረታታው በሚታመሙበት ጊዜ።
በጣም
ምክንያቱም ሌላ ነገርም ተጨማሪ ሊኖር ይችላል። Meningitis ሊኖር ይችላል። Pneumonia ሊኖራቸው ይችላል። እዚህ ይህንን ወባ ነው ብሎ ብቻ መደምደም አስቸጋሪ ነው የሚሆነው። እንዳልኩት በዛ አካባቢ parasite ኡን ስላገኘ የግዴታ ወባ ነው ያሳመመው ማለት የማይቻልበት ሁኔታ ነው። ምክንያቱም ወባ ስርጭቱ እዛ አካባቢ በጣም የበረታበት ሁኔታ ስላለ ነው።
ጥሩ። ሌሎች ነጥቦች ምናልባት ለተመልካቾች የጽሁፍ መልእክት ካደረስን በኋላ ተመልሰን ብናያቸው ጥሩ ይመስለኛል። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። በዛሬው ዝግጅታችን ወባ ላይ ነው ትኩረት አድርገን እየተወያየን የምንገኘው። ጥያቄዎቻችሁ እየደረሱን በእንግዶቻችን ምላሽ እየተሰጣቸው ይገኛል። አሁንም አብራችሁ እንድትቆዩ እንጋብዛለን። ካፍታ በኋላ ተመልሰን እንመጣለን።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም ዕድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስለ መረጃ ንጽህና ምን ያህል ያውቃሉ? አዎ፣ የመረጃ ንጽህና መረጃን ከመቀበሎ ወይም ከማጋራቱ በፊት እርሶን፣ ቤተሰቦን፣ ማህበረሰቦን የማይጎዳ መሆኑን ማረጋገጥ ማለት ነው። የተሳሳቱ መረጃዎች እውነተኛ ናቸው ብለው ከሚያስቧቸው ሰዎች ወይም ማህበራዊ ድረገጾች ሊያገኙ ይችላሉ። እነዚህ የተሳሳቱ መረጃዎች እርሶንና የሚወዷቸውን ሰዎች በከፍተኛ ሁኔታ የሚጎዱ ሊሆኑ ይችላሉ። የተሳሳቱ መረጃዎችን አለመተግበር ወይም ለሌሎች አለማጋራት በተለይ የኮቪድ-19 ወረርሽኝን ለመግታት ከፍተኛ ሚና ይጫወታል። እጅግ አስተማማኝ የሆኑ መረጃዎችን የሚያገኙት በአካባቢው ከሚገኙ የጤና ተቋማት፣ ከጤና ባለሙያዎች፣ ከጤና ሚኒስቴርና ከዓለም የጤና ድርጅት ነው።
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስጥ ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ።
ቀጥይ።
Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
የኮሮና ወረርሽኝን ለመዋጋት በሚደረገው ጥረት ከፍተኛ ቁጥር ያለው ቆሻሻ እየተፈጠረ ነው። በየወሩ በዓለም 129 ቢሊዮን የሚጠጋ የፊት መሸፈኛ ጭንብልና 65 ቢሊዮን የሚጠጉ የፕላስቲክ ጓንቶች ጥቅም ላይ ውለው በየቦታው ይጣላሉ። በኢትዮጵያም ጥቅም ላይ የዋሉ የፊት መሸፈኛ ጭንብሎችና መሰል ቁሳቁሶች በየቦታው ተጥለው ይታያሉ። ይህም ለአካባቢ ብክለትና ለኮሮና ቫይረስ መስፋፋት አስተዋጽኦ ያደርጋል። ይህንን ችግር ለመቀነስ ታዲያ በቀላሉ ልንተገብራቸው የምንችላቸው ዘዴዎች አሉ። አንድ ጊዜ ተጠቅመንባቸው ከምንጥላቸው የፊት ማስኮች ይልቅ አጥበን ድጋሚ ልንጠቀምባቸው የሚያስችሉ ከጨርቅ የተሰሩ የፊት መሸፈኛ ጭንብሎችን መጠቀም፣ የተጠቀምንባቸውን ማስክና የራስ መጠበቂያ ቁሳቁሶች በየመንገዱና ቱቦዎች አለመጣል፣ ይልቁንም በቆሻሻ መጣያ ፕላስቲክ ወይም ማዳበሪያ ውስጥ በመክተት እንዲወገዱ ማድረግ ይቻላል። ይህንን ሲያደርጉ ራስዎንና አካባቢውን ከብክለት መከላከል ይችላሉ።
ጤናው ቤቶ እንደቀጠለ ነው ተመልካቾች። በወባ በሽታ ላይ የምናደርገው ውይይትም እንዲሁ ቀጥሏል። ከዚሁ ጋር በተገናኘ መስመራችን ላይ ደዋይ ያሉን እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ዋላችሁ።
እሺ፣ ከየት አካባቢ ነው የሚደውሉልን?
ከቢቸና።
ከቢቸና። እሺ፣ እስኪ ጥያቄውን አካባቢው ላይ ያለውን የወባ ሁኔታ መቀጠል ይችላሉ።
እሺ፣ ወደኛ አካባቢ እንኳን እምብዛም ወባ የለም። ወደ ባህር ዳር ሄጄ ነበረ። Hello፣
እሺ፣ ይቀጥሉ፣ እየሰማን ነው።
ወደ ባህር ዳር ሄጄ ነበረ
እሺ።
እና ቢጫ ወባና ተብሎ መድኃኒት በቀን አራት በቀን አራት የሚዋጥ፣ በቀን 8 የሚዋጥ የ4 ቀን ሰጡኝ። ቀጥ አደረገልኝ። ከዛ መጣሁ እዚህ። እዚህ ስመጣ እንደዚሁ ተነሳችብኝ። በቃ ራስ ምታት ነው፣ ላብ ነው፣ ጭንቀት ነው፣ በቃ መንፈስ ጭንቀት ነው። በጣም ታቃዠኛለች። እና አሁን እንትን ብለው በቃ የሚዋጥ መድኃኒት ምናምን ሰጡኝ። እሱ ሊያሽለኝ አልቻለም። በክኒን ነው 5 ግራም። አሁን በቃ ሊያሽለኝ አልቻለም። እና ምን እንደሆነ ምክንያቱ ግራ የገባ ነገር ስለሆነ ነው።
እሺ፣ ጥያቄያቸው ግልጽ ነው።
ታገሰኝ ማለት ነው።
በተሰማው ልክ ምላሽ ይሰጥበታል። እናመሰግናለን ስለደወሉልን። ሊከታተሉን ይችላሉ። መልካም። እስኪ የእሳቸውን ጥያቄ እናስቀድመው እና ቀደም ሲል ደግሞ ምላሽ ያላገኙ ሌሎች ጥያቄዎችም አሉን፣ እንመልከተው። ያነሱልን ነገሮች እንየው እስኪ ዶክተር።
እንግዲህ አንድ ነገር ማስተዋል ያለብን ወባ በስፋት በሚሰራጭበት ቦታዎች ላይ፣ አካባቢዎች ላይ ሌሎችም በሽታዎች አሉ። በሌላ አማካኝነት የሚተላለፉ ሌሎች የትኩሳት አምጪ በሽታዎች አሉ። ስለዚህ ሁል ጊዜ በተቻለ መጠን ወባ ነው ከማለታችን በፊት ማረጋገጥ ያስፈልጋል። እዚህ አሁን ባለን መረጃ በሽታውን የሚቋቋሙ የወባ ዝርያዎች በሀገራችን በስፋት እንዳልተሰራጩ እንዲያውም የሌሉበት አይነት ሁኔታ ነው ያለው። ግን ማስተዋል ያለብን በሽታው ሲደጋገም ወይም ስሜቶቹ ሲከታተሉ ሌላ መንስኤ ሊኖር ይችላል። ያንንም ማረጋገጥ ያስፈልጋል። መድኃኒቱ በራሱ የሚያስከትለው፣ በተለይ አሁን የምንጠቀምበት ኮአርተም የሚያስከትለው ተጓዳኝ ጉዳት የለም። በውጤቱ እጅግ እጅግ በጣም ውጤታማ ነው። ነገር ግን ሰዎች ማስተዋል ያለባቸው መልሶ የመያዝ አደጋ ስላለ አጎበርን በአግባቡ መጠቀም፣ በአካባቢያችን ተከማችቶ ያለውን ውሃ በሚገባ ማስወገድ፣ እንግዲህ እንደተባለው በትናንሽ እቃም ውስጥ ትንኙ የሚራባበት ሁኔታዎች ስላሉ አካባቢን በሚገባ ማጽዳትና አጎበር አጠቃቀም ላይ እጅግ መበርታት፣ በተለይ ቤተሰብ ውስጥ ገብቶ ሁሉንም ከያዘ የአጎበር አጠቃቀም ችግር አለ ማለት ነው። ግልጽ ነው። እዚህ ይህንን በትክክል መጠቀም፣ የመድኃኒት ርጭት ፕሮግራሞችን በትክክል መተግበር እና ቤቱ ደግሞ ከተረጨ በኋላ መልሶ ቀለም በመቀባት እንደዚህ አይነት ሁኔታዎች መድኃኒቱ ሊለቅ ስለሚችል የመያዝ አደጋ ይኖራል። እዚህ ማስተዋል ያለብን ትኩሳት ሁሉ ወባ አይደለም። በተቻለ መጠን ይረጋገጥ። መድኃኒት ከተወሰደ በኋላ ግን መልሶ መላልሶ ያልጠፋው የመመላለስ ሁኔታ እጅግ ያልተለመደ ነው። አሁን አንደኛውም እንዲያውም vivax ን ማጥፋት ማጥፋት ወደሚለው እኮ ነው ሕክምናችን።
ማስወገድ ይቻላል የሚልም
Vivax ን
እቅድ ነበረ፣ ትግበራም ተጀምሮ እንደነበረ ይታወቃል።
አሁንም የተወሰኑ ቦታዎች እንደ በደረጃ በደረጃ ስርጭቱ እየጨመረ በሚሄድበት ሁኔታ የማጥፋት ዘመቻው እየተካሄደ ነው።
በጣም ጥሩ መልካም። ምናልባት እንደው ጠያቂያችን ያነሱልንን አንድ ነገር እንጨምርና ወደ ሌላኛው ጠያቂያችን እንሄዳለን። ያሉበት አካባቢ ወባማ እንዳልሆነ ነግረውናል። ግን ወባማ ወደሆነ አካባቢ ሄደው የታመሙት ምን ይሁን ምን ይሁን እርሱን እርግጠኛ መሆኑ ሊከብድ ይችል ይሆናል። ግን ወባማ አካባቢ በመሄድ መታመም ሊመጣ እንደሚችል ጥንቃቄም እግረ መንገዱን ማስተማሪያ ይሆናልና ከቃሉ ወረዳ የደወሉልንን እንመልከት እስኪ። ደግሞ እዛም ከቃሉ አካባቢ እንደዚሁ ደውለውልን ሁለት ጉዳዮችን አንስተውልናል። አንድ አካባቢ ላይ የሚታመሙ ሰዎች ቁጥር የመጨመር ነገር ሊኖር ይችላል እና ይሄንን እንዴት መቀነስ እንችላለን፣ እንዴት እንከላከላለን ወደሚለው ብንመጣ ጥሩ ይመስለኛል። እሱን እንመልከት እስኪ ዶክተር።
እሺ፣ ያው እንግዲህ ከቃሉ የደወሉት ተመልካቻችን አካባቢው ወባማ ነው ማለት ነው። ያው ቅድም እንደጠቀስነው አብዛኛው ነገር ተነስቷል። ወባን ለመከላከል የመጀመሪያው እንግዲህ ከህብረተሰቡ የፈለገውን ያህል መንግስትም ጥረት ቢያደርግ፣ ተጓዳኝ ስራ የሚሰሩ መንግስታዊ ያልሆኑ ድርጅቶችም ቢኖሩ፣ ሕክምናውም ቢኖር፣ መመርመሪያውም ቢኖር መጀመሪያ ማህበረሰቡ ላይ ያለው ፍላጎትና ላሉት ነገሮች መሳተፍ እስከሌለ ድረስ ያ ውጤታማ አይሆንም። ስለዚህ የወባ በሽታ ደግሞ ከዚህ ጋር ከሰው ባህሪ ጋር በጣም የተያያዘ ነገር አለው፣ ቅድም ስናነሳ እንደነበረው። ስለዚህ የመጀመሪያው መከላከል ነው። ርጭት ሲኖር ያው ቤትን ከፍቶ መጠበቅ፣ ግድግዳን አለመቀየር ለተወሰነ ጊዜ እንዲሰራ፣ የሚሰራጨውን ወባን ለመከላከል የሚሰራጨውን በመድኃኒት የተነከረ አጎበር በስነ ስርዓት መጠቀም። ቅድም አንድ ተመልካቻችንም ሲጠይቁ ነበር ለ3 ዓመት ነው የሚሰጠው የሚለውና በየአመቱ ለመስጠት ለመንግስትም ከበጀትም አንጻር ከብዙ ነገር ከባድ ነው
አገልግሎት ለዛን ያህል ጊዜ እንዲያገለግል ተብሎ ነው የተመረተውም
ተብሎም ጠንካራ ሆኖም ኬሚካልም ተነክሮ ነው የሚመጣው። ያው ካስተዋላችሁ እንግዲህ ልክ የመጀመሪያ አካባቢ በተለይ ስንከፍተውና ስንጠቀመው ሰውነታችን ፊታችን ከነካ ሁሉ የማቃጠል ባህሪ ያለው ያ ምንድን ነው ያልነው ይሄ ልክ ሚሌኒየሙ መግቢያ አካባቢ ላይ ያልነው ድሮ ዝም ብሎ አጎበር ብቻ ነበረ። ከዛ በኋላ ግን አጎበሩ ላይ መጨመር የሚችሉ ኬሚካሎች ተገኙና አጎበሩ ኬሚካል የተነደፈ ነው። ስለዚህ ሁለት ጥቅም ነው ያለው። አንደኛው አካላዊ ቅርበት እንዳይኖራት ትንኟ እኛ ጋር ይከላከላል፣ ያርቃታል። ሁለተኛ ያረፈችውን ትንኝ ይገላታል። እላዩ ላይ ኬሚካል አለው። ይሄ insecticide የምንለው ትንኝ የሚገለው የሚገለው ትንኝ እላዩ ላይ ኬሚካል አላት።
አባራሪ የሚገል አይነት ነው።
ስለዚህ ከማህበረሰቡ ይሄ አጎበሩ ቢሰራጭ ለ3 ዓመት ነው አይደለ? በጀት አይፈቅድም፣ ነፃ ነው የሚሰጠው። ስለዚህ ሰው ምን ማድረግ አለበት ማለት ነው? በአግባቡ መጠቀም፣ እንዳይቀደድ መጠንቀቅ፣ ብሶ ደግሞ ከተቀደደም ቀዳዳዎቹን መጠገን።
በአግባቡ መጠቀም፣ መስፋት፣
በደረቁ ወቅት ላይ ደግሞ ወባ የለችም። ስለዚህ በዛ ሰዓት በደንብ በአግባቡ ማስቀመጥ፣ ወባ ባለ ሰዓት መጠቀም። ሌላ ውጭ ላይ አሁን ወባማ አሁን ከስራ አንጻርም አሁን ቅድም ከብቸና የደወሉትም ሌሎችም አሁን የምናየው ነገር አለ። ድሮ አሁን ወባ ዝቅተኛ የሆኑ ቦታዎች ላይ ነው የምንለው አይደል? ሳይንሱ እንደዛ ነው የሚለው። ግን አሁን በቅርብ ጊዜ የአየር ለውጥም እያየን ነው እኮ አይደለ? ከፍተኛ የመድረቅ ባህሪ ወደ ላይ ወዳሉት ወደ ከፍታዎቹ፣ አንዳንዴ ደግሞ ከፍታው ላይ ያሉ ይሄ ሃይላንድ የምንለው ላይ ያሉት ማህበረሰብ ክፍሎች የእርሻ ሰዓታቸው ከዝቅተኛው ከ lowland ኡ ጋር ስለሚለያይ ብዙ ጊዜ ምን ያደርጋሉ? አምራች ወደ ሆነው ወደ ዝቅተኛው ቦታ ላይ ሄደው ስራ ሰርተው ተመልሰው ለራሳቸው እርሻ ደግሞ ይመጣሉ።
ስራ ፍለጋ
አሁን ለምሳሌ መተማ፣ ሁመራ አካባቢ ያለውን ቦታ ብናይ ማለት ነው። እና ደገኛው አሁን ይሄድና እዛ ሰርቶ ተመልሶ ሲመጣ ተነድፎ ታሞ ይመጣል። ልክ ቅድም ዶክተር ወንደሰንም እንዳነሳው ህጻናት ናቸው በጣም የሚጠቁት ብለናል አይደል? ለምንድን ነው ህጻናት? ምክንያቱም ደጋግሞ ስላልተጋለጡ። ስለዚህ ይሄ ሰውዬም ሰውነቱ እንደ ህጻናቱ ነው፣ አስቀድሞ አልተጋለጠም። ስለዚህ የ immune system ኡ ይሄ መከላከል አቅሙ ከዚህ በፊት የማስታወስ አቅም ስለሌለው ስላልተጋለጠ ሲሄድ በቀላሉ ይታመማል። ተመልሶ ሲመጣ ተዋሲያኑን ተሸክሞ ይመጣል። ሁለተኛ አደጋ አለው። አንደኛው ራሱ ይታመማል። ሁለተኛው ደግሞ በአየር ለውጥ የተነሳ ትንኟም ወባ ተዋሲያኑም ህይወታቸውን ለማጠናቀቅ የመሞቅ ባህሪ ወደ ሃይላንዱም እየመጣ ስለሆነ ትንኟ ካለች ለቤተሰቡም ያስተላልፋል። ወባ እዛ አካባቢ ላይ ራሱን መሰረት እንዲይዝ የማድረግ ነገር አለው ማለት ነው። ስለዚህ ሰዎች ባህሪ ላይ ወባን ለመከላከል በጣም ትልቅ ስራ ይፈልጋል። ርጭቱን ማገዝ፣ አጎበሩን መጠቀም፣ ከዛ ደግሞ ወዲያውኑ ህመም ሲሰማቸው
የአካባቢ ቁጥጥሩ ላይ አካባቢ ቁጥጥር የወባ ትንኝ መራቢያ ሊሆኑ የሚችሉትን
አካባቢ ቁጥጥር ርጋጭ ቦታ ላይ ነው። ለምሳሌ ከብቶች የሚረግጧቸው ቦታ፣ ከተማ አካባቢ ደግሞ ብናይ ጎማ፣ ቁርጥራጭ፣ ይሄ ብርጭቆ፣ ጣሳ ምናምን ምናምን ጣራ ላይ ያሉ ውሃ የሚያቁሩ ነገሮች እነዛን ማስወገድ፣ ማፋሰስ አካባቢው ላይ ትንኟ እንዳትራባ ያደርጋል። ስለዚህ ልክ ደግሞ ቀጥሎ ደግሞ ምንድነው ልክ ህመም ሲሰማ ቶሎ ወደ ሕክምና ጣቢያ መሄድ፣ ሕክምናውም ነፃ ነው፣ ምርመራውም ነፃ ነው። ስለዚህ አብዛኛው ነገር አለና ለውጥ ለማምጣት ትልቅ የህብረተሰብ ተሳትፎ ይፈልጋል ማለት ነው። ወቅቱን ጠብቆ ለሚደረጉ ነገሮች ቶሎ ብሎ መልስ መስጠትና ተባባሪ መሆን ያስፈልጋል።
ስለዚህ የቅድመ መከላከል ስራው ላይ በጣም ማተኮር ይፈልጋል።
ይፈልጋል።
ከዛ ቀጥሎ ደግሞ የመታመም ሁኔታዎችም ካሉ ምልክቶች ካሉ ደግሞ ቶሎ መታከም የሚለው ነገር አንስተው
ፈጥኖ መሄድ። ቀጥሎ ደግሞ ፈጥኖ ከተሄደ በኋላ ደግሞ የህክምና መድኃኒቶቹ ቅድም ዶክተር ወንደሰን እንዲያነሳዋል። ለምሳሌ የጉበት በሽታን የምታመጣዋ አንዱ ብቸኛው ችግር እሷን ለማከም ምንድን ነው እዛ ጋር እንቅልፍ ላይ ነው ያለችው። ራሷን በቃ ከዚህ ከሰውነታችን መከላከልም አርቃ ብዙም ነገር ሳትሰራ ባዕድ ነገር እንዳለ ሰውነታችን እንዳያቅ ደብቃ ነው ያለችው። ስለዚህ ልመርመር ቢሎ ቢሄድ አሁን ጉበት ላይ ያለበት ሰውዬ መመርመሪያ መሳሪያ የለንም፣ ምንም አናገኘውም። ስለዚህ አሁን መድኃኒት አለ ድሮ ኢትዮጵያ ውስጥ የምንጠቀመው የነበረ primaquine የሚባል ለነዛ ሰዎች መሰጠት የሚችል የጉበቷን ይገላታል። ግን ችግሩ ምንድን ነው? የ chloroquine የሚባለው ዋናው በሽታውን አምጪውን ደም ውስጥ ያለውን የሚገለው በ3 ቀን ነው መድኃኒቱ የሚያልቀው። ሰውየውም በ3 ቀን ጤነኛ ይሆናል። ጉበቱን የሚገለው ግን ለ14 ቀን ነው የሚወሰደው። ስለዚህ ሰውየው በሶስተኛው ቀን ላይ ጤነኛ ሆኖ መንቀሳቀስ ልክ ሲጀምር ለ14 ቀን ግን በየቀኑ ያን መድኃኒት መውሰድ አለበት። ስለዚህ ያ ሰውዬ ማቆም የለበትም። ካቆመ ተመልሳ የማገርሸት ባህሪ ይኖራታል። ሌላው ደግሞ ምንድን ነው የሚሆነው? ሰዎች ይሄ ሕክምና ሲሰጣቸው ሁሉንም አለማጠናቀቅ በሚያመጡበት ጊዜ ተዋሲያኑን ሙሉ ለሙሉ ይገል የነበረው የመድኃኒት መጠን ስለሌለ ተዋሲያኑ ምን ያገኛሉ ማለት ነው? የተወሰነ እድል የተወሰነ ሊገላቸው ይልና ሲያቅተው ሲተው እነሱ ይሄ ነገር ገዳይ ነው ለካ ብለው እሱን መቋቋሚያ ይሄ drug resistance የምንለው ማለት ነው። አንዱ የሚመጣበት ይሄ drug resistance የምንለው ያው የአማርኛ ቃሉን አላውቅም፣ መድኃኒት መላመድ የሚመጣው አንዱ ምክንያት ምንድን ነው?
የመላመድ ችግር።
ከተገቢው መጠን በታች ተዋሲያኑ ሰውነታቸውን ሲጋለጡ ነው። ስለዚህ ሰዎች የባህሪ ለውጥ በጣም ያስፈልጋል። መድኃኒት መጨረስ ያስፈልጋል። ሕክምና ጣቢያው ጋርም ከመሄዱ በተጨማሪ።
መልካም።
አመሰግናለሁ።
ሌላ አንድ የመጨረሻ ደዋይ እናስተናግድና የመድኃኒት አጠቃቀም ጋር የተያያዘ የተነሳውን ጥያቄ እንመለስበታለን። ሄሎ ጤና ይስጥልን። ሄሎ
አቤት።
ጤና ይስጥልኝ። እንዴት ዋሉ?
ጤና ይስጥልን። አቤት ይስጥልን ወንድሜ።
ደህና ነን። ከየት አካባቢ ነው የሚደውሉልን?
ከሚሴ።
እሺ ጥያቄ እስኪ ያንሱልን።
ከሚሴ።
እዛ አካባቢ እንዴት ነው የወባ ሁኔታ?
በእኛ አካባቢ ያው ቆላማ ከመሆኑ አንጻር ብዙውን ጊዜ በየዓመቱ ወባ ይከሰታል። ወባ ይከሰታል እና በብዛት የሚያጠቃ ህጻናቶች ላይ ብዙውን ጊዜ ትኩሳት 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 ይኖራቸዋል። አንዳንድ አካባቢ ላይ ታይፎይድ ነው ታይፈስ ነው እየተባለ ሌላ እንትን ይሰጣቸውና መጨረሻ ላይ ሰውነታቸውን ካደከማቸው እንትን ካለ በኋላ ወደ ጤና ጣቢያ ሲሄዱ ወባ የሚባል ነገር አለ እና መጨረሻም ደግሞ እንደዚሁ ያንንም ሽሮፕ ሳይጨርሱት እንደዚሁ በተደጋጋሚ ከቆላ ቆላ ስለሆነ እንትን spleen ጣምታቸው የማበጥ ነገር ያጋጥማቸዋል ብዙ ህጻናቶች። እና እንደነዚህ አይነት ነገሮች ስላለ የነዚህ ነገር ታይፎይድ እና ታይፈስ ከወባ ጋር እንደዚህ የሚያገናኛቸው ልዩነትና አንድነታቸው ምንድን ነው? በብዛት ህጻናቶችን እያጠቃ ስለሚገኝ እኛ አካባቢ ላይ ቶሎ ብሎ ወባ በሽታው መገኘት አይቻልም ወይ? ብዙውን ጊዜ ታይፎይድ ነው ታይፈስ ነው እየተባለ ነው መጨረሻ ላይ ወባ ላይ የሚታየው ምልክቱና ዶክተር ይሄንን ነገር ማብራሪያ ሊሰጡን ለማለት ነው።
እሺ እናመሰግናለን።
ጥያቄው ተደምጧል፣ ምላሽ ይሰጥበታል። ሊከታተሉ ይችላሉ። ተመልካቾች፣ ጤናው ቤቶ አሁንም ይቀጥላል።
እርስዎ በርትቶ ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
መልካም። ቀደም ሲል እንግዲህ ከመድኃኒት አጠቃቀም ጋር በተያያዘ የተነሳውን ነገር ተጨማሪ ሀሳቦች ቢነሱ ጥሩ ነው ብዬ አስባለሁ። ከቃሉ የደወሉልን ደዋያችን ያነሱልን ነገር አለ። መድኃኒቱን ያው እንወስዳለን እንደውም ያመጣብን ጉዳት ይኖር ይሆን የሚል ስጋት አንስተውልናል። እስቲ እንየው።
እንግዲህ አሁን የምንጠቀምበት መድኃኒት በተለይ Coartem ተጓዳኝ ጉዳቱ እጅግ እጅግ አነስተኛ ነው። ለሕፃናት እርጉዝም ሴቶች የሚሰጥበት ሁኔታ ነው ያለው። በጣም ሰላማዊ መድኃኒት ነው። ውጤቱ ደግሞ እጅግ እጅግ አመርቂ ነው። እዚህ ክሎሮኪንም ለዘመናት የተጠቀምንበት ነው። ለ vivax ይሆናል። የመድኃኒቶቹ ጋር የተገናኘ ድሮ የምንጠቀምበት quinine የሚባል ኃይለኛ መድኃኒት ነበር እና ጆሮ መድፈን፣ አንዳንድ የተለያዩ ስሜቶች የሚያመጣ፣ እርጉዝ ሴት የሚያስወርድ እንደዚህ እንደዚህ ያ መድኃኒት አሁን ቀርቷል። የተሻለ መድኃኒት ነው በዓለም ላይ ያለው። እዚህ አሁን ፍርሃታችን ይህም መድኃኒቶች በአግባቡ ካለመጠቀም አንዳንድ የዓለማችን ክፍል ላይ እንደታየው ይህን መድኃኒት የሚቋቋሙ ዝርያዎች ከተስፋፉ በሀገራችን በሌላው South East Asia በኤሽያ ውስጥ እንደታየው ታይላንድ፣ ማይነማር እንደዚህ የሚባሉት አካባቢ የታየው ዝርያ በእኛ ሀገር የሚከሰት ከሆነ እሱ ያሳስበናል። ለዚህም ሁል ጊዜ የምንመክረው መድኃኒቱን በአግባቡ ይጠቀሙ፣ መከላከል ላይ እጅግ እናተኩር። ምክንያቱም አማራጮቻችን እያነሱ ስለሚሄዱ። ግን መድኃኒቱን በተመለከተ ደግሞ ደጋግሞ በአግባቡ ከተወሰደ፣ በአግባቡ በትክክለኛው መጠን dose አለው። ለህፃናት የሚሰጥ መጠን አለ፣ ለአዋቂ የሚሰጥ መጠን አለ። ለህፃናት የአዋቂ መጠን ከተሰጣቸው ጉዳት ያስከትል ይችላል። እዚህ መድኃኒቶቹ አሁን የምንጠቀምባቸው ከ safety እና ከውጤታማ አንጻር እጅግ አመርቂ ናቸው።
በጣም ጥሩ። ከሚሌ የደወሉልን ደዋያችን ህጻናት እዛ አካባቢ በወባ በሽታ እንደሚያዙ ገልጸውልናል። መርምሮ የማግኘት ነገር ላይ ደግሞ ያለውን ሁኔታ ነግረውናል፣ አሳውቀውናል። ምናልባት እንግዲህ ተደራራቢ ችግሮች ከመኖር አንጻር ነው ወይስ ሌሎች ነገሮች ይኖሩታል የሚለውንም አብሮ ማየት ጥሩ ይመስለኛል። ወደ ምርመራ ሄደው ሲመረመሩ የሚነገሯቸው ደግሞ ሌሎች ነገሮች አሉ።
ጥሩ።
ይህን አብረን
እንግዲህ አንድ ነገር ማስተዋል ያለብን ላቦራቶሪ ምርመራዎች የምናዘው ለማረጋገጥ ነው። መጀመሪያ አንድ ነገር ይሄ ወባ ነው ብለን እናምናለን በሕክምና፣ ከዛ ለማረጋገጥ። እንግዲህ አንዳንድ ጊዜ የማረጋገጫው ነገሮች ካልተጣጣሙ ግን የኛ መረጃ የኛ ትልቅ አስተሳሰብ ወባ ነው ብለን ካሰብን መድኃኒት እንሰጣለን። ይህም ማስተዋል አለብን። ከተገኘ ተረጋገጠ። ግን ምልክቶቹ ኑሮ የማይገኙባቸው አጋጣሚዎች ቢፈጠሩ፣ ምክንያቱም በሽታው ሊያስከትለው የሚችለውን ጉዳት ታሳቢ በማድረግ የወባ መድኃኒት የምንሰጥባቸው ሁኔታዎች አሉ። እንግዲህ ሌላው ማስተዋል ያለብን በትክክል መድኃኒት ከተወሰደ፣ በትክክል ወባ ከሆነ፣ በዛ አካባቢ ደግሞ ሌሎች በሽታዎችም ስላሉ እነኛንም ታሳቢ ማድረግ ያስፈልጋል። ምክንያቱም ታይፎይድ፣ ታይፈስ በአካባቢያችን በጣም ያሉ በሽታዎች ናቸው። በቀላሉ ታውቆ በሕክምና ሊረዱ የሚችሉ ናቸው እና እዛ አካባቢ ደግሞ በአንድ ወቅት እንደሚታወሰው እነ ዴንጉዌ፣ እነ ቺኩንጉኒያ የታዩበት ሁኔታ አለ። ይሄን ራሱ እኮ ያወቅነው ወባ ለመሆኑ ሲታወቅ ምንድን ነው በሚል መንስኤ ነው። ስለዚህ እነኝንም በሽታዎች ታሳቢ ማድረግ አለበት። ዴንጉዌና ቺኩንጉኒያ ከሆነ የወባ መድኃኒቶች አይሰሩም። ግን መከላከያው መንገዱ አሁን ጥሩነቱ እነኝን ሁሉ የምንከላከለው ባጎበር ነው። እዚህ ማከላከያ መንገዱ ተመሳሳይነት ስላለው እዛ ላይ በርትቶ መስራቱ እና ደግሞ በቅርብ ጊዜ ያው ክትባቱ በተለይ አሁን እየጸደቀ ነው እና የምንጠቀምበት ሁኔታ ሲፈጠር በተለይ ለልጆች የሚያስከትለውን አደጋ የምንቀንስበት ሁኔታ ይፈጠራል ብዬ አስባለሁ።
በጣም ጥሩ። የወባ መከላከል ስራዎች ተከታታይነት ያላቸው፣ ማህበረሰብን የሚያሳትፉ እና ብዙ ጥረት የሚጠይቁ ሊሆኑ እንደሚችሉ ቀደም ሲል ሲነሱ ነበረ። እንደው ከግለሰብ አንስተን በቤተሰብ ደረጃ እያየን ከዛ ወደ ማህበረሰብ እያሳደግነው እንሂድ እስኪ። እንደው ከግለሰብ ምን ምን ነገሮች ሊጠበቁ ይችላሉ? ወባማ የሚባሉ አካባቢዎች የሚኖሩ ሰዎች፣ እንዲሁም በአጋጣሚ ሆኖ ደግሞ እንደዚህ ከወባማ ያልሆኑ አካባቢዎች ኖሮ ግን ለስራ ወባማ ወደ ሆኑ አካባቢዎች ሄደው ለሚመለሱትን ሁለቱን ነጣጥለን እናያቸው እስኪ።
የመጀመሪያውን ጥያቄ አብዛኛውን እንዳሰነዋል፣ ያው መድገም ነው የሚሆነው። ያው ያሉ ማንኛውም ወባን ለመከላከል የሚደረጉ ጥረቶች ላይ በአግባቡ መሳተፍ እና የሚጠየቁ ነገሮችንም በሚመከረው መንገድ ማድረግ፣ ቅድም እንዳልነው ያቆረን ውሃ ማስወገድ፣ ከአካባቢ መጀመር፣ አጎበር ስርጭት ሲኖር ያንን መውሰድ፣ በአግባቡ መጠቀም፣ ግድግዳ እንዲረጭ ማድረግ፣ ያንን አለመቀያየር፣ ከዛ ደግሞ እንዳልነው ለሕክምና ፈጥኖ መሄድ፣ ሕክምና መድኃኒትን መውሰድ። ቀጥሎ ደግሞ ያነሳናቸው ይሄ ከወባማ ካልሆነ ቦታ ወደ ወባማ ወደሆነ ቦታ ሲሄዱ፣ ያው እንግዲህ ፈረንጆቹም ለምሳሌ እኛ ሀገር ይመጣሉ፣ ወባማ የሆነ ቦታ ይሄዳሉ አይደለ?
የጉዞ ጥንቃቄ ብለው የሚያወጧቸው ነገሮች አሉ።
እነሱ አሁን travel medicine የሚባል አላቸው።
ይሄን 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 ያዙ፣
በቃ ሰዎች ሲንቀሳቀሱ አካባቢው የሚሄዱበት ቦታ የሆነ የተለየ ተላላፊ የሆነ በሽታ ካለ ለዛ ጥንቃቄ አድርገው ነው የሚመጡት። ወባንም ለመከላከል የሚወሰዱ እንደዛ አይነት መድኃኒቶች አሉ። ያው ረጅም ሰውነታችን ውስጥ ገብተው ለረጅም ቀናት ሳይሟሙ በሽንትም በሌላም መንገድ ከሰውነት ሳይወጡ የሚቆዩ የተወሰኑ መድኃኒቶች አሉ። ግን ዋጋቸው በጣም ውድ ነው። ሲመጡ ራሱ በጣም ውድ ገዝቷቸው ነው የሚመጡት። ስለዚህ ወባማ ቦታ ላይ ሲሄዱ እነሱ እነዛ መድኃኒት በየቀኑ ሳይታመሙ ዝም ብለው ይወስዷቸዋል። በሕክምና ቋንቋ የ prophylaxis አቀድሞ መከላከል ማለት ያንን እኛ እንደ ድሃ ሀገር እንደዚህ ማህበረሰብ ማድረግ ይከብደናል።
አስቀድሞ የመከላከል ስራ መስራት ነው።
ስለዚህ ምንድነው የተሻለው አዋጭ መንገድ? ያው የባህሪ ማስተካከል ነው። ለዛ አካባቢ በሚመች መልኩ አስገዳጅ ሆኖ ሰዎች ሲሄዱ አካባቢው ላይ የአጎበር ስርጭት ካለ ያንን መጠቀም፣ ራስን ተጋላጭ አለማድረግ፣ ለምሳሌ ማታ በጊዜ መግባት፣ ጠዋትም እንደዛው፣ ወይ ደግሞ የግድ ደግሞ ስራው ደግሞ አስገዳጅ ሆኖ ሰዎች ውጭ የሚያመሹ ከሆነ፣ በጠዋትም የሚወጡ ከሆነ ለምሳሌ ረጃጅም ልብሶችን መጠቀም፣ ሰውነትን መሸፈን፣ ከላይም እንደዚሁ እንዳትነድፍ ማለት ነው። ከዛ ካለፈ ደግሞ እንግዲህ ፈጥኖ ወደ ሕክምና ተቋም መሄድ ነው። ያለው ሁኔታ ይገድበናል። ሁሉንም ነገር ያው ይሁን ብለን የምናስቀምጠው አይደለም።
እውነት ነው። ከማህበረሰብ የሚጠበቀውን ነው በዚህ ደረጃ ያነሳ ነው። ምናልባት እንደው ተሰሚነት ያላቸው የማህበረሰብ ክፍሎች ይኖራሉ፣ የሃይማኖት ተቋማት እና የመሳሰሉት መንግስታዊ ያልሆኑ ድርጅቶችም አሉ። ልጆችን በማስተማር የባህሪ፣ የግንዛቤ፣ የእውቀት ለውጥ እንዲመጣ የሚያደርጉ ከዛ በኋላ የሚሰሩ ነገሮች ይኖራሉ። እንደው እነዚህ ላይ ተጨማሪ ሀሳቦች የሚነሳ ከሆነ ብዬ ነው።
ትክክል ነው። ይሄ እንግዲህ ከማህበረሰቡ በተለይ በማህበረሰብ ውስጥ በህብረተሰብ ውስጥ ተጽዕኖ አምጪ ሰዎች ጋር ተባብሮ መስራት ያስፈልጋል። ሌላ ነገር ደግሞ አሁን አመቺ ሁኔታ የተፈጠረው የ social media ዘመን፣ እዚህ አንድ አካባቢ አንድ ችግር ሲከሰት ቀድሞ ማሳወቅ፣ ምክንያቱም ይሄ ተገቢውን የመንግስት ክፍል ቀድሞ መረጃው እንዲደርሰው ስለሚያደርግ የተጠናከረ እርምጃም ለመውሰድ ያስችላል። ስለዚህ information በጣም በጣም፣ ምክንያቱም የሀገራችን ጂኦግራፊያዊ አቀማመጥ ስብጥርጥር ያለ ስለሆነ፣ ግን አሁን ስልክ በየቦታው የገባበት ሁኔታ፣ ሰዎች መረጃ የመስጠት ሁኔታ የጎለበተበት ሁኔታ ዘመን ላይ ስላለን ይሄንን ወባ ለመከላከል በአግባቡ የምንጠቀምበት ትልቅ ለውጥ እናመጣለን ብዬ አስባለሁ። ምክንያቱም መረጃ መስጠት እዚህ አካባቢ በስፋት በትኩሳት የተጠቁ ሰዎች ግን ወባ መድኃኒት ወስደው የተሻላቸው ወይም ያልተሻላቸው ተከስተዋል የሚል መረጃ ቀድሞ ቢወጣ በሽታው ስርጭቱ ከመስፋፋቱ በፊት እርምጃዎች በመውሰድ መቀየር የሚቻልበት ዘመን ላይ ደርሰናል። ስለዚህ information በአግባቡ መጠቀም ትልቁ information ደግሞ ትክክለኛ መረጃ መስጠት ትልቁ ለውጥ ሊያመጣ ይችላል ብዬ የማስበው አንዱ መከላከያ መንገዳችን።
ስለዚህ የመረጃ ስርዓቱን በደንብ ማጠናከር፣ የህብረተሰብ ጤና አደጋዎች የሆኑት ነገሮች ሲከሰቱ ያው በየመዋቅሩ ሪፖርት የሚደረግበት አግባብ ይኖራል እና እሱንም በአግባቡ የመጠቀም ሁኔታ አስፈላጊ ሊሆን ይችላል የሚለውን እናነሳለን። እንደው በስተመጨረሻ መቅረት የለበትም ቢተላለፍ ጥሩ ነው፣ ይሄንን መልእክት ቢቀርብ ጥሩ ነው የምትሉት ካለ እድሉን ልስጥና እንቋጫለን ዝግጅታችንን። ዶክተር ፍጹም ለእርሶ ቅድሚያ ልስጥ።
ያው መልሼ የሚወስደኝ አሁን ወደ አነሳነው ነገር ላይ ነው። ያው ወባን ለመቆጣጠርና ለማጥፋት የመጀመሪያው ከላይ ያለው መሪው ጤና ጥበቃ ሚኒስቴር ነው። በውስጡ አጠቃላይ National Malaria Elimination Program ይባላል። ሀገር አቀፍ የሆነ ወባን የማጥፋት ፕሮግራም ነው የሚባለው። Control የሚባለው፣ ቁጥጥር የሚባለው ሁሉ ቀርቶ ማጥፋት ፕሮግራም ሆኗል።
እስከ ማጥፋት
ፕሮግራሙ ራሱ ስሙ ተቀይሯል። ዘንድሮ ላይ ያየነው ለውጥ ነው ትንሽ አስደንጋጭ የሆነው። እሱንም ለመቆጣጠር ብዙ ጥረቶች እየተደረጉ ነው። በዛ ላይ የሚሳተፉ በጣም ብዙ መንግስታዊ የሆኑም ያልሆኑም ተቋማት አሉ። ግን የነዚህ ሁሉ ርብርብ ለውጥ የሚያመጣው መጨረሻ ላይ መሬት ሲወርድ ነው እና መሬት እንዲወርድ የሚያደርገው ትልቁን አስተዋጽኦ ያደረገው እኛ ሀገር ላይ እንዳልነው ከሚሊኒየሙ መግቢያ ጀምሮ ነው አላለም 2004 2005 በፈረንጆች እና ያ ደግሞ community health extension workers የጀመሩበት ሰዓትም ነው እኛ ጋር እና ያ ትልቅ አስተዋጽኦ የጤና extension ፕሮግራሙ እሱ በጣም ትልቅ አስተዋጽኦ ያደረገበት ነው።
የጤና ኤክስቴንሽን ፕሮግራሙ የተጀመረበት የተስፋፋበት።
ለዚህ ለመድረሳችንም የሚጠቀስም ነው እና ያ ለምንድን ነው የሆነው? ለህብረተሰቡ ቅርብ ስለሆኑ ነው። እነሱ ህብረተሰቡ ላይ ተጽዕኖ ማሳደር ስለሚችሉ ነው እና ስለዚህ ማንኛውም አይነት ለውጥ የሚያመጣ ነገር ቢመጣም ከላይ ከመንግስትም ይሁን ከመንግስታዊ ካልሆኑ ተቋማት ህብረተሰቡ ላይ ተቀባይነት ካለውና ህብረተሰቡ አብሮ ሊያስኬደው ካልቻለ ከባድ ነው የሚሆነው። ስለዚህ እዛው ያለው ማህበረሰብ ራሱን ለመጠበቅ ሲል ቅድም ያልናቸውን የመከላከልና ከተከሰተም በኋላ የሚደረጉ እርምጃዎች ላይ ከፍተኛ ተሳትፎ ማድረግ ይጠበቅበታል። አመሰግናለሁ።
በጣም ጥሩ። በጣም አመሰግናለሁ ዶክተር ወንደሰን።
እኔ እዚህ ላይ መጥቀስ የምፈልገው ዶክተር ፍጹም ባለው በተጨማሪ መተባበር፣ እያንዳንዳችን መተባበር አለብን።
የመጨረሻ
ከግለሰብ ደረጃ፣ በቡድን፣ በማህበረሰብ፣ በሀገር ደረጃ፣ በተለያዩ ክልሎች በሚሆን መተባበር ወባን ለማጥፋት የማንችልበት ወይም ደግሞ ስርጭት ሂደቱም እጅግ ቀንሰን ለእኛ አደጋ የማይሆንበት ደረጃ የማናደርስበት ጊዜ ወይም ደግሞ ምክንያት አይኖርም ብዬ አላምንም። ስለዚህ ሊሆን ይችላል። ያጠፉ ሀገሮች አሉ። ስርጭቱን የኢኮኖሚና የማህበረሰብ የጤና አደጋ እንዳይሆን ደረጃ ላይ ያወረዱ ሀገሮች አሉ። በእኛ ደረጃ ያሉ፣ በእኛ ተመሳሳይ ደረጃ ላይ ያሉ። እዚህን ተግብረን የሚቀጥለውን generation፣ የሚቀጥለውን ትውልድ ከወባ አደጋ ተጋላጭነት የምንቀንስበት ዘመን እናመጣ የምንችልበትን አሰራር አሁን መተግበር መተባበር ይኖርብናል ብዬ አሳስባለሁ።
በጣም አመሰግናለሁ። እጅግ ጠቃሚ ነጥቦች፣ አዳዲስ መረጃዎች የቀረቡበት ዝግጅት ነው። በእውነቱ በጣም እናመሰግናለን። ዶክተር ወንደሰን አሞኘ የውስጥ ደዌና የተላላፊ በሽታዎች ስፔሻሊስት ሐኪም በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል መምህርና ሐኪም ናቸው። እንዲሁም ዶክተር ፍጹም ግርማ በአርማወር ሃንሰን የምርምር ተቋም ወይም አሃሪ የሚባለው ተቋም ውስጥ የወባ ተመራማሪ ናቸው። የወባ ምርምር ክፍል ወይም ቡድን መሪ ሆነው እየሰሩ ነው የሚገኙት፣ መሪ ተመራማሪ ናቸው። እጅግ እናመሰግናለን። እዚህ ስቱዲዮአችን በመገኘት ስለ ወባ በሽታና መከላከያና መቆጣጠሪያ እንዲሁም ማስወገጃና ማጥፊያ መንገዶችን ጭምር ስላስረዳችሁን፣ ለተመልካቾቻችን ጥያቄዎችም በቂ የሆነ ሙያዊ ምላሽ ስለሰጣችሁ እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤናው በቤቶ ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። እናመሰግናለን።